አቢሲኒያ ባንክ በአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎቱ
በዚህም ባንካችን በተቀዳጀው ውጤት ግንባር ቀደም የግል ባንክ በመሆኑ ከፍተኛ ክብርና ደስታ ይሰማናል።
አጠቃላይ ደግሞ አንዷን ማሽን ለመስራት የሚፈጅባችሁ?
ስለዚህ በጣም critical ነው ማለት ነው። በዚህ ሰዓት ለሀገራዊ ምርቱ ላይ የ food security ም ላይ serious የሆነ issue አለ።
ሌላ ሰው ለምሳሌ እንዳይገባ የእናንተ የተለየ creativity ምንድን ነው እዚህ ላይ?
ሰላም ስኬትና ጤና ለተከበራችሁ ታዳሚያንና በያላችሁበት ሆናችሁ አሚን አዋርድ ሁለተኛውን ዙር የስራ ፈጠራ ውድድር ለምትከታተሉን ሁሉ ይሁን። አቢሲኒያ ባንክ የተሟላ ከወለድ ነፃ የባንክ አገልግሎቱን በሚሰጥበት አቢሲኒያ አሚን በኩል የሚያዘጋጀውና በሚንበር ቲቪ የሚቀርበው ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ወደ ሁለተኛ ምዕራፍ የተሻገሩ ተወዳዳሪዎችን የፈጠራ ስራ ምክረ ሀሳብ ባለፈው ሳምንት ማቅረብ መጀመሩ ይታወሳል። ከተለያዩ የሀገራችን ክልሎችና የክልል ከተሞች በዘርፈ ብዙ የፈጠራ ስራ የሚወዳደሩ የሁለተኛው ምዕራፍ ተሳታፊዎችን ለማብቃት ከውድድሩ በፊት በገለጻ ወቅት ሊከተሏቸው ስለሚገቡ ስልትና ዘዴዎች እንደዚሁም የትኩረት ነጥቦች በዳኞች ስልጠና በመስጠት ተወዳዳሪዎች ያላቸውን እምቅ አቅምና ክህሎት በተገቢው መንገድ መግለጽ እንዲችሉና ሀሳባቸውን አደራጅተው እንዲያስተላልፉ ለማገዝ ተሞክሯል። ዛሬም እንደ ባለፈው ሳምንት ሁሉ ከአዳዲስ ተወዳዳሪዎች ሀሳብና ከዳኞች ብርቱ ጥያቄ ጋር ቁም ነገር እየገበየን እንደምንቆይ እናምናለን። አቢሲኒያ ባንክ የተሟላ ከወለድ ነፃ የባንክ አገልግሎት በሚሰጥበት አቢሲኒያ አሚን በኩል ያዘጋጀው ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር የሁለተኛ ምዕራፍ ዝግጅታችን እነሆ አሁን ይጀምራል። ክቡራን ዳኞችን፣ የውድድሩን የዝግጅት ኮሚቴ አባላትንና ተሳታፊዎችን በድጋሚ እንኳን ደህና መጣችሁ እያልኩ ወደ ዛሬው ዝግጅት እመራችኋለሁ። መልካም ቆይታ ይሆንላችሁ።
እኔ የምሰራው ያው መድኃኒት ውጤት ማዳበሪያ ነው። እንደገና ማዳበሪያው ደግሞ አሁን በፈሳሽ መልክም አዘጋጅቼ ለህብረተሰቡ አሁን አገልግሎት እየሰጠው ነው። ያው ቢዝነሴ እየጨመረና እንትን እያለ ነው ያለው። አሁን መሬት ከመንግስት 2000 ካሬ ሜትር ተወስኖልኝ እሱን እየተጠባበቅኩ ነው ያለሁት። ያንን እኔ አሁን ባለኝ ቢዝነስ ጀምሬ እየተንቀሳቀስኩና ለህዝቡ ብዙ አገልግሎት እየሰጠው ነው ያለሁት። አሁን ምንድነው እኔ የሚያስፈልገኝ ነገር ቢዝነሱ ለእኔ ትንሽ ቢኖር በስፋት ለክልሎች አከፋፍላለሁ ብዬ ነው የማስበው። አሁን በተወሰነ ክልል ውስጥ ነው የኔ መድኃኒቶች የሚገኙትና እየተከፋፈለ ያለው። ሁለተኛ ደግሞ እንደገና አሁን ሰሞኑን PowerPoint ያልቀየርኩት በድሬዳዋ ላይ አካባቢ ጥበቃ ስራ እየተሰራ ነበር። እኔ ደግሞ የፌስታልን አካባቢ ጥበቃ ስራ እሰራለሁ። በዛ busy ስለሆንኩ ነው እንጂ የዚህን ሀሳብ ረስቼ ወይ ትቼው አይደለም። ይቅርታ የምጠይቀው PowerPoint አለመቀየሬ ብቻ ነው እንጂ ስራ ወደ ቢዝነስ ገብቻለሁ፣ እየሰራው ነው ያለሁት። ያው የኔ ዓላማ ወደ ክልሎችና ቢቻል ከሀገርም ውጭ ሄዶ ምርቱ አገልግሎት ቢሰጥ እና ብዙ አሁን ስልጠና ምናምን እኔ እዚህ መጥቼ ከሄድኩ ጀምሮ ብዙ ሰዎች እየተረዱ እየደወሉም አንዳንድ ነገር እንትን እየሰጡኝ በዩኒቨርሲቲውም አካባቢ ስልጠና እየወሰድኩ አንዳንድ ነገር እንትን መረጃ እያገኘሁ ነው ያለሁት። ምርቱም ምንድነው ከእጽዋት ነው የሚሰራው፣ ከሀገር በቀል ማለት ነው። ከሀገር በቀል ነው። ሀገር በቀሉ በሀገራችን በድሬዳዋ የሚመረት ነገር ነው፣ በብዛት አለ። አሁን እኔ እጽዋቱን ተክዬ በራሴ ማዳበሪያ የበለጠ እንትን ተጠቅሜ ያንን ነገር እንትን አድርጌ ለህዝቡ እያከፋፈልኩ ነው ያለሁት። አሁን እኔ ከገበያ ነው የምገዛው ያን ምርት ማለት ነው፣ እኔ ስለማውቀው።
So እስካሁን ድረስ ባብራራሽው ሶስት product አለሽ። አንደኛው መድኃኒት ከሀገር በቀል ተክል ታሳድጊያለሽ። ይሄ ተክል ይታወቃል ስሙ?
አዎ ይታወቃል።
ምንድን ነው?
የተባይ ማጥፊያ ትኋን፣ በረሮ፣ የተለያየ እጽዋቶችን የእንትኑን ይገላል ተባዮችን።
እኮ የምታመርቺው እሱ ተክሉን ነው?
አዎ፣ ተክሉን ካበቀልኩ በኋላ ወደ ምርቱ መድኃኒት የምሰራው ከተክሉ ነው።
ስለዚህ ተክል ታመርቻለሽ?
አዎ፣ ለወደፊቱ አሁን መሬቱ የተሰጠኝ ተክሉን ለማምረት ነው። አሁን ግን ከገበያ ነው እየተጠቀምኩ ያለሁት እየገዛው።
ስለዚህ አንቺ የምትሸጪው የትኛውን ነው? መድኃኒቱን ነው? ማዳበሪያውን ነው? ተክሉ እንዳልሆነ አሁን ከነገርሽኝ ተረዳሁሽ። መድኃኒቱን ነው?
መድኃኒቱን እሸጣለሁ።
የመጀመሪያው ዙር ላይ የተረዳሁሽ የነበረው በዋነኝነት በጣም cost effective የሆነ ማዳበሪያ፣ liquid ማዳበሪያ አደለ፣ ፈሳሽ የሆነ ማዳበሪያ እሸጣለሁ የሚል ነበረ። አሁን ስታቀርቢ ደግሞ ትንሽ I think ግራ መጋባቱ የመጣው ለዛ ነው።
ያው እንትን ነው፣ ከመድኃኒቱ የተጨመቀው ነው እኮ ያ ማዳበሪያ የሚሆነው።
ስለዚህ የትኛውን ነው የምትሸጪው? መድኃኒቱን ነው ማዳበሪያውን ነው?
የምሸጠው እኔ ሶስቱም ነው፣ ግን የበለጠ ህዝቡ የሚጠቀመው ማዳበሪያውን ነው።
ማዳበሪያው ለምን ምርት ነው?
በፈሳሽም አትክልት የተለያዩ በቃ እጽዋቶች
ለጓሮ አትክልት ምናምን ምናምን ይጠቀማሉ።
ለተለያየ አትክልት ለግብርናም ሁሉ ይሆናል። አሁን እህል ዘሮች ምናምን ሁሉ መሬት ላይ።
ዋነኛ ንጥረ ነገሩ የማዳበሪያሽ ምንድን ነው ውስጡ ያለው?
ውስጡ ያለው በቃ እነዚህ የእጽዋቶቹ ጭማቂ ነው፣ ሌላ ነገር የለውም።
ገብቶኛል። ምን ምንድን ነው ንጥረ ነገሮቹ? ለምሳሌ ማዳበሪያ ሲባል ፎስፈረስ ሊሆን ይችላል or አደለ? ተረድተሽ?
አዎ ይገባኛል።
ስለዚህ እንደዚህ አይነት ምንድን ነው content ኡ የማዳበሪያው?
ውስጡ ያለው መሬቶቹን መሬት ውስጥ ትላል አይደለ? እሱን የመግደልና አትክልቱ ቶሎ የማደግና
ስለዚህ ማዳበሪያ ሳይሆን pesticide ነው ያለሽ።
አዎ።
የምታመርቺው ለድሬዳዋ አካባቢ ብቻ ነው ወይስ ወደ ሌላም ቦታ የማስፋት እቅድ አለሽ? ሌላው ምንድን ነው እንግዲህ ማዳበሪያ ነው የሚመረተው አንዱ ተብሏል። ይህንን ማዳበሪያ ለሁሉም አይነት አፈር አይነት መጠቀም ይቻላል ወይስ ለተለያዩ አፈሮች የምትጠቀሚያቸው የተለያዩ አይነት ማዳበሪያዎች አሉ?
አይ አሁን የኔ ግኝቶቹ ከአፈር እንትን ጋራ ካበሰበስን በኋላ ነው። ሰዎች ደግሞ እንደ አካባቢ ጥበቃ ደግሞ ቆሻሻ እንዲጥሉ እኔ በእኔ አካባቢ ቆሻሻ አይጣልም። ለአትክልት ለእጽዋት የሚሆኑ እንትኖች አሉ የምንጠቀምባቸው ቆሻሻ የማይሆኑ ነገሮች አሉ። እሱን አንድ ላይ በማዋሃድ ወደ እንትን ነው ወደ ማዳበሪያ ነው የምለውጠው በብዛት።
ገብቶኛል። ፓስተር ወይም እዛም ድሬዳዋም ሊሆን ይችላል። ማዳበሪያው ምን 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 ይዟል የሚል content ኡ አልተነገረሽም?
Composition ኑ ማለት ነው። እኔ ቅድም ያነሳሁት ጥያቄ።
የነገሩኝ ያው ምርቱ ጥሩ ውጤት እንዳመጣላቸውና ፍሬያማ እንደሆኑ እና ጥሩ ነገር እንደሆነ እንደምቀጥል ብዙ ሰዎች መረጃ ይሰጡኛል። ያው እኔ ደግሞ ያለ የሚሻሻል ነገር ካለ እኔ የምቀበለው ነገር እቀበላለሁ።
ዩኒቨርሲቲው በምንድን ነው የሚረዳሽ?
ዩኒቨርሲቲው የሚረዳኝ አሁን መጽሐፍ አሳትሞ ለህብረተሰቡ እንትን ለማድረግ እንትን እያደረገ ነው። አንዳንድ ስልጠና፣ አዎ መጽሐፍ እኔ በራሴ እንትን ዙሪያ ሁለት ፈጠራ ስለሰራው መጽሐፍ ለማሳተም እቅዱን አውጥቻለሁ።
አይቶታል ፈጠራሽን?
እያዩት ነው፣ እየገመገሙት።
ገና አልተገመገመም።
አዎ አይደለም፣ መጽሐፉን ሊገመግሙ ነው። ፈጠራዬንማ አይተውታል።
ምን አሉ?
ድሬዳዋ ዩኒቨርሲቲ እነሱ ቀጥይበት ነው የሚሉት።
እሺ፣ የተሰጠሽ ጊዜ አልቋል። እናመሰግናለን።
እሺ።
አመሰግናለሁ። ይዘን የመጣነው ፈጠራ ስራ በ AI driven coffee grade የሚሰጥ ነው። በእርግጥ እኛ ደቦ ኢንጂነሪንግ በ AI driven የሆኑ ማሽኖች እና application ኖችን በመስራት agriculture ን transform በማድረግ ላይ እንገናኛለን። እንደምታውቁት like አሜሪካን ብንወስደው የሚታወቁበት natural resource አላቸው። በዛ ልክ በቴክኖሎጂ ዓለምን lead እያደረጉ ነው። ናይጄሪያን ብንወስድ ጋዝና oil አላቸው እና ኢትዮጵያን ብንወስድ በዓለም አቀፍ market ላይ የምንታወቅበት እንደሚታወቀው ቡና ነው ማለት ነው። በአጠቃላይ ግን አሁን ላይ ያለው ቡና ላይ ያለው ችግር ቡና ኤክስፖርት በፊት ላይ በነበረ market ላይ share በምናደርገው ልክ አይደለንም ማለት ነው። በነበሩት ግን ምን ነበረ? ኢትዮጵያ 30 percent ኡን የ export earning ን የምታገኝበትና almost first ወደ ውጭ ላይ የምንልከው አንደኛ ደረጃ ላይ ያለው የ export item ኣችን ነው ማለት ነው። በ AI ስናወራ like AI እና coffee ስለሆነ AI በ48 percent ኡ በ2026 ላይ በአሜሪካ ላይ ባወጣ መግለጫ ላይ የ digital market ኡ ላይ ከፍተኛ market share እንደሚያገኙ ነው። 46% ማለት almost 50 50 ሊሆን እያለ ነው ማለት ነው። አሁን AI ላይ market በጣም እያደገ ነው። Application ኖቹ በ AI እየሰሩበት ነው። Coffee ኢትዮጵያ ላይ ሳይዝ culture ነው። Globally ም ደግሞ Used beverage እስከሆነ ድረስ millions of ስራዎች የሚፈጠሩና billions of transaction ኖች coffee ላይ ይካሄዳሉ ማለት ነው። As a company mission ኣችን AI driven የሆነ solution ኖችን እና የኢትዮጵያን coffee እና ከዛ ያለፈ መስራት ነው። So as a mission ያልነው Ethiopian coffee grower ኦችን empower ማድረግ ነው ማለት ነው። ወደ problem ስንመጣ እኛ ከዚህ በፊት 5 ዓመት ይሆናል ደቦ ኢንጂነሪንግን establish ካደረግነው። ደቦ ኢንጂነሪንግ በ coffee ላይ ስንሰራ ነበርና coffee ላይ ያለው በሽታ ወደ 37 እስከ 50% በበሽታ ነበር የሚጠፉት። So እሱን እየሰራን ሌላ ከዛ የከፋ ደግሞ ሌላ ችግር አገኘ ነው። ከዛ data ው እየሰበሰብን ወደዚህ መጣን ማለት ነው። ያለው አሁን coffee ላይ ያለው ነው ምንድን ነው? Poor quality እና low profit እያገኙ ነው ማለት ነው። እና ስራዎቹ ሂደቱ ደግሞ በጣም time consuming እና አድካሚ ስራ ናቸው። በዛ ላይ ደግሞ farmer ኦች grade ኣቸውን ሳያውቁ ነው የሚሸጡት። ሲጀመር እነሱ ቀዩን ስለሚሸጡ 30 ብር ባላለፈ ነው እየሸጡ ያሉት እና almost ከ total coffee business 1% ብቻ ናቸው farmer ኦቻችን እየተጠቀሙ ያሉት። ሌላኛ ያለው system subject to error ነው። ለዛም ነው ባለፉ 3 ዓመት ኢትዮጵያ ከዓለም coffee market እየወረደችበት ምክንያት manually ስለሚሰራ error ፈጥሮ ነው grade wrong grade ወደ ውጭ ተልኮ እንደገና ወደ ኢትዮጵያ እንዲላክ ተደርጎ ነው አሁን አብዛኛው market ያጣ ነው። ይሄ ደግሞ ከነበሩ market ላይ የነበረን trust ም ከ customer ኣችን እያጣንበት ነው ያለው ማለት ነው። Computer vision image ኦቹን ሲያይ ወይ coffee bean ኦቹን ሲያይ defect ኦቹን በመቆጠር percent ይሰጣል። ስታንዳርድ ደግሞ ይሄንን የወሰድነው data train ያደረግነው ECX በሚሰራበት defect ብሎ ያስቀመጣቸው 11 category ያቸው እነሱ ናቸው እንደ defect የሚቆጥረው። የቀረው cupping እና የ odor የሽታ ደግሞ ጨምሮበት በቀላሉ የ coffee grade መስጠት ይቻላል ማለት ነው። እንደ በፊቱ manually የሚሰራ አይሆንም ማለት ነው።
5 ዓመታችሁ ነው ቡና ላይ መስራት ከጀመራችሁ። አሁን እኛ ጋር የተወዳደራችሁበት ሀሳብ የተለያየ ስለሆነ ሀሳቡ grade ማውጫውን ነው፣ grading ኡን ነው። Grading ኡን ከሰራችሁት ስንት ጊዜ ነው ማሽኑ?
Grade ኡን የሰራ ነው almost አንድ አመት ሊሆን ነው።
ማሽነሪ ነው አይደል?
ማሽን ነው።
ስንት ማሽን ሰርታችኋል?
አይ፣ normally እኛ አንድ ማሽን prototype ብቻ ነው ሰራ ነው። እሱ ላይ ፈንድ እየፈለግን ነው።
እሺ፣ ከዛ በፊት ምን ምን አይነት ማሽኖችን ነበር የሰራችሁት?
Normally ምንድነው አይ፣ ማሽን ሳይሆን እሱ application ነው፣ ሶፍትዌር ብቻ።
ተወዳድራችሁ ያሸነፋችሁበት? Application። Okay። ምን ደረጃ ላይ ነው አሁን ያለው?
Almost እኛ እሱ ወደ ብዙ transaction ኦችንም ሰርተንበታል። ለ GIZ ለአንድ አመት free ነው። አሁን ተስማምተን 2.5 ሚሊዮን ገዝቶብን ለ farmer ኦች በነፃ ለአንድ አመት subscription ከፍለው እየተጠቀሙበት ነው።
እሺ፣ እንደዛ seed capital ካላችሁ ይሄኛውን ለምን ማሳደግ አልቻላችሁ?
Normally ምንድን ነው ያኔም እንዴት ነው ስምምነታችን ብሩን የተወሰነው ይህን develop ለማድረግ ነው የተጠቀምንበት። የአሁን coffee ውን direction ሰርተን ሸጥን ሳይሆን ውል ተዋዋል ከተሰራም በኋላ ለአንድ አመት ገበሬ ይጠቀማል ብለን ነው ያን ባጀት ኢትዮጵያ ሙሉ ላይ data ስለሚፈልግ AI ትልቁ challenge ኡ data ን ከኢትዮጵያ ሙሉ ነው የ coffee disease ኦቹን major coffee produced የሚደረግበት ቦታ ሰብስበን የሰራ ነው ማለት ነው።
Okay፣ scale up ለማድረግ ከብር ውጭ ሌላ ምን የሚይዛችሁ ነገር አለ? በነገራችን ላይ grade ሌላ ማሽን ከውጭ የሚመጣ ማሽን አለ አይደል? Coffee grading የሚሰራበት አረንጓዴውን፣ ጥቁሩን፣ ነጩን የሚለይም አለ ማሽን እዚህ ሀገር ውስጥ አሁን ማበጠሪያ ማሽኖች ውስጥ በዛ ደረጃ ለይተው ነው የሚያበጥሩት አብዛኞቹ ማሽኖች። የእናንተ ምንድን ነው የተለየ ነገር ያለው?
በጣም ጥሩ።
Plus ምንድን ነው የሚይዛችሁ scale up አድርጎ እስካሁን ጥሩ innovator ስለሆናችሁ ከዚህ በፊት ተወዳድራችሁ ባሸነፋችሁ ደረጃ እንዴት ጎልታችሁ መውጣት አልቻላችሁም actual business ላይ?
ጥሩ ጥያቄ ነው። አንደኛ AI ላይ የተመሰረቱ አይደለም። በጣም sophisticated የሆኑ ማሽኖች ነው የሚጠቀሙት ሌላ system። በዛ ደረጃ እኛም ፈልገን ነበር። እዚህ ጋም ባለፈውም እንደዛ ጥያቄ ቀርቦልኝ ነበር። እውነቱን ለማግኘት ለማወቅ ማወቅ ፈልጌ ነበር። YouTube ላይም ጎግል ላይም ፈልገናል ማሽኖቹን እና አብዛኛው ማሽን sophisticated ሆኑ ብዙ እንትኖች የሚጠቀሙ ናቸው። የኛ ግን computer vision AI ብቻ ስለሚጠቀም ያን ሞዴል ብቻ ነው ኮምፒውተር ላይ run ማድረግ እንችላለን፣ ሞባይል ላይ run እንችላለን። የሚያስፈልገው input ኡ ብቻ ካሜራ የሚወስድበት ነው። ስለዚህ የኛ ማሽን በጣም ቀላል በዛ ደግሞ self operatable ነው። ማሽኖቹን አይታችሁ ከሆነ ከፊት ለፊት በሮች የሚከፍቱበት sensor ኦች ከመጨመር ውጪ ሌላ import የምናደርግበት ተጨማሪ ወጪ የምናደርግበት የለም ማለት ነው። ስለዚህ በቀላል ዋጋ መሸጥ የምንችልና አንደኛ ሰዎቹ ደግሞ በጣም user friendly መጠቀም የሚችሉት system ነው የኛ ማለት ነው።
ምን ይፈልጋል? ለምሳሌ ይሄንን ማሽን target market ኣችሁ ገበሬው ነው አይደል?
ገበሬዎች አሉ፣
Coffee grower ኦቹ ማለት ነው።
እነሱ አሉ። እኛ just target ኣችን እነሱ ነው። ግን ምንድነው አሁን በማሽኑን prototype ኡን ለማሳየት ሂጄ prototype ኡን እዚህ ጋር ትተልን ሄዱ ያሉን exporter ኦች አሉ። Because sample ኡን ለማየት ራሱ ብዙ ጊዜ ይወስድባቸዋል። ሰው sample ያመጣላቸዋል። Sample ኡን አይቶ ለመመለስ ራሱ 2 ሳምንትና ከዛ በላይ ይወስድብናል የሚለው ፍላጎት አለ።
ገበሬ ምን ግብአት ያስፈልገዋል? አሁን ይሄንን ማሽን እንትን ለማለት ምን መግዛት አለበት? የእናንተ
ማሽኗን ነው የሚገዛ። አሁን
ስንት ብር ናት?
14,500 ነው።
14,500። በደንብ test ተደርጋለች። በደንብ grading ትሰራለች።
ትሰራለች።
ማን recognition ሰጥቷቸዋል?
Normally አንደኛ እኔ AI አስተማሪው ነው ጅማ ዩኒቨርሲቲ ውስጥ። በ coffee ስንለቅምም ደግሞ data ውን የወሰድነው ከ ECX ነው እና ECX ዎች ውስጥ የሚሰሩት ሰራተኞች እያሳየን ነበር የ progress ኣችን እየሰራ ነው።
Officially recognition አላገኛችሁ?
በዚህ እንደዚህ certify እንትን አልፈለግንም። ግን ምንድነው ያለው ችግር፣ የሆነ ነገር ሰርተ real እንትን ሳትይዝ communicate ካራክኮ የኢትዮጵያ ውስጥ እንደምታውቀው ነው።
ኮፒ እንዳይደረግ
ያ ለዛ ነው።
ሁለት ነገር ላንሳ። ደቦ ቡና app የሚለውን አውርጄ የቡና sample ከትቼለት grade እያደረገልኝ አይደለም።
Grade አይደለም እሱ።
Analysis አይደለም የሚሰራው?
ያው የ grade ሳይሆን እሱ በሽታ ላይ ነው
እኮ ገብቶኛል። በሽታ ይኖርበት አይኖርበት ይነግርሃል። መንገር አለበት። ልክ ነኝ? እንደዛ አያደርግም ነው የምልህ። ያው ከ Google download የተደረገ picture ነው። የ picture quality specific አለው።
ምንድነው ያለው ችግር እሱ ላይ object detection ኑ ላይ ነው። አሁን ሁለተኛ እንትን ላይ ይሰራል፣ ግን ምንድነው host ሲደረግ በ local
ስልክህ ላይ sample ያደረግከው የሰራኸው አለ?
አዎ።
ስልክ አለህ አይደል?
አይ ቪዲዮ ላይ ራሱ አለ። የኔ ስልክ ላይ እንትን አለ።
Real time ስልክህ ላይ እንደዛ ማሳየት ትችላለህ?
Yeah.
በ application ኑ?
Yeah.
ጥሩ እሺ፣ ከትንሽ ደቂቃ በኋላ ታሳየኛለህ።
እሺ።
ማሽኑ ሁለት አይነት ነገር ነው የምትሰራው። ቡና application ኑ በሽታ ካለበት ከሌለበት የሚል detection ይነግርሃል። ማሽኑ ደግሞ grading ኡን ነው የሚሰጥህ። Grading ኡን ሲሰጥህ በስንት parameter ነው የሚለውን 11 ነው አልከኝ እና እንዴት አድርገህ ነው የሚሰራው?
ትክክል።
11 parameter ኡን እንዴት አድርጎ ነው የሚያነበው?
Thank you። ምንድን ነው 11 parameter ሳይሆን 11 defect type ኦች አሉ። አንዱ የተሰበረ ነው፣ አንዱ green defect የሚፈጥር አለ፣ አንዱ ደግሞ የጠቆረ አለ። እነሱን ECX የሰጠው ደረጃ ነው። Defect ማለት ይሄ ነው ብሎ defect ኦቹን በ picture አስቀምጦ አለ። እኛ data ውን ከነሱ collect ስናደርግ AI ው በ image በስልካችን ነው ነጭ ወረቀት ላይ አድርገን እችኛው የሚያስፈልገውን type ኧን ገለባብጠን AI ውን train ያደረግነው data ው ማለት ነው።
Thank you.
Thank you፣ በጣም አመሰግናለሁ።
አመሰግናለሁ። እኔ ይዤ የመጣሁት ርዕስ ብዙ አይነት እህሎችን መውቂያና መፈልፈያ ማሽን ምርትና ሽያጭ ነው። እንግዲህ በሀገራችን የኢትዮጵያ ኢኮኖሚ ግብርና ከ70 እስከ 90% ያለውን GDP ይደግፋል። የእህል ምርት ደግሞ ከዛ ውስጥ 65% ኡን ሸፍኖ እናገኘዋለን። የእህል ማምረቻ ማሽን ሽፋን በኢትዮጵያ ከ5 እስከ 9% ያለውን ብቻ ሸፍኖ የምናገኘው። የድህረ አጨዳ ወይም ደግሞ post harvest loss የምንለው ከ15% እስከ 25% የሚሸፍን ሲሆን updated በሆኑ መረጃዎች አሁን ላይ ባለው ጥናት ደግሞ እስከ 50% እና እስከ 40% ያደርሱታል። እንግዲህ ይህንን ነገር እንዲሰራ ከገፋፉኝ ጉዳዮች ወይም ችግሮች መካከል የመጀመሪያው የማሽን አለመኖር ነው። ማሽን አለመኖር በሚመረተው ምርት ላይ በእህል ማነው በእንስሳት በሚወቃበት ሰዓት ላይ ብዙ የ cattle ይፈልጋል። At the same time ብዙ የሰው ኃይል ይፈልጋል። ያን ደግሞ ከአፈር ላይ መቀላቀል አሸዋ የእንስሳት ጽዳጅ ጋር መቀላቀልና በ quality ው ላይ ችግር ይፈጥራል። ሌላኛው ያሉት ማሽኖች ከውጭ ማምጣት፣ ብዙ ጊዜ የሚመጡት ማሽኖችም እንደ combine harvester አይነት ነገር ሆነው ለማንቀሳቀስ ከቦታ ቦታ በጣም ከባድ ናቸው። At the same time ደግሞ በተበጣጠሰ የመሬት አስተዳደር ውስጥ እነሱን መጠቀም አስቸጋሪ ነው ያለው። Even ለማንቀሳቀስ ከቦታ ቦታ እኔ ካለሁበት ቦታ 200 ኪሎ ሜትር ለመውሰድ ለ low bed ብቻ 200 ሺህ ብር የተጠየቀበትን scenario አውቃለሁኝ። ሌላው የ local የማምረቻና የመፈልፈያና የመውቂያ ማሽን ስርጭት በጣም የምናገኘው ሻሸመኔ አካባቢ ላይ ሲሆን on contrary በጣም ዝቅተኛ ዜሮ የሚባል ደረጃ ያለው አማራ ክልል ላይ ሆኖ እናገኘዋለን። እኔ የመጣሁበት አካባቢ ስለሆነ ይሄንን እኔ እንደ opportunity ወስደዋለሁኝ። ፈጠራው የሚለይባቸው ባህሪያቶች ሩዝን፣ ስንዴን፣ ገብስና በቆሎን መውቂያ ሲፈለግ መውቂያ፣ መፈልፈያ ሲፈልግ መፈልፈያ ሆኖ እንዲያገለግል እጠቀመዋለሁ። ሌላ የዘር መስበር፣ ብዙ ጊዜ በማሽኖች ላይ የዘር መስበር ችግር ስለነበረ ያንን እንዲያስቀርልኝ የተጠቀምኩት material rubber ፕላስቲክ ሆኖ እንዳይሰብር፣ መፈልፈል ብቻ እንጂ እንዳይሰብር material አጠቃቀም ላይ እሱን ሰርቻለሁኝ። ከቦታ ቦታ በቀላሉ መንቀሳቀስ ይችላል። በቀላሉ በሰው ኃይል ወይንም ደግሞ በትንንሽ መኪኖች ጭምር መንቀሳቀስ ይችላል። ዋጋው ተመጣጣኝ ነው። 200 ሺህ ብር አካባቢ ተቆርጦለታል። የገበያ ሁኔታን በተለያየ አይነት መንገድ survey ለመስራት ሞክሬያለሁኝ። ከዚህ ውስጥ መንግስታዊ ያልሆኑ ድርጅቶች በእኛ አካባቢ ላይ በስፋት የሚገኙት እንደ Action Aid እና FH ኢትዮጵያ ማሽኑን ቢያገኙ በቀላሉ መግዛት እንደሚፈልጉ ብዙ ጊዜ በተደጋጋሚ ይናገራሉ። በሌሎች ስራዎችም ተገናኝተን ስለነበረ ዩኒቨርሲቲዎችም በተመሳሳይ በማህበረሰብ አገልግሎት ለማህበረሰቡ ለማድረስ at the same time ደግሞ የራሳቸው የምርምር ማዕከላት ላይ ለመጠቀም ፍላጎት አለ። ገበሬዎችና የገበሬ ዩኒየኖችም ፍላጎታቸውን አሳይተዋል። ግለ ስኬት masters በ manufacturing አለኝ። ከ10 በላይ prototype ያላቸው ስራዎችን ሰርቻለሁኝ። ከሰባት በላይ ትልልቅ የማህበረሰብ አገልግሎት በጎ ፈቃድ ስራዎች ላይ ተሳትፌያለሁኝ። አመሰግናለሁ።
እሺ፣ እናመሰግናለን። የተወሰኑ ጥያቄዎችን እናነሳለን። በዛ ላይ እንትን ትላለህ። እንደ መነሻ ልዩ ብለህ ያቀረብከው በምን እርግጠኛ ሆንክ?
ያሉ prototype ኦችን ለማየት ሞክሬያለሁኝ። Especially YouTube ላይ ያሉ online access የሚደረጉትን፣ at the same time ደግሞ የትልልቅ harvester ማሽኖች ናቸው ያሉት። እነሱ compare አይደረጉም ከኔ ጋር። የኔ small scale ነው። Small scale ግን ያሉት ብዙዎቹ beater ኣቸው ወይም መፈልፈያ part ኡ ብረት ነው። ለምሳሌ ፎገራ ላይ የግብርና ምርምር ተቋም አለ። እዛ ላይ ጃይካ የሚባል ድርጅት አለ። ይዞት የመጣውን ማሽን ገብቼ ለማየት ሞክሬያለሁኝ። እሱ ላይ ያለው መምቻው part በሙሉ ብረቶች ናቸው። እነዛ ብረቶች ደግሞ በ high speed በሚሄድበት ሰዓት ላይ ዘሩን ይሰብሩታል። ያ የዘር መሰበር ተመልሶ ለምርቱ ሰባራ ምርት ስለሚሆን ወይንም ዘሮቹ ስለሚሰባበሩ ያ እንደ ችግር ይጠቀሳል ብዙ ጊዜ። ከዛ ይልቅ ግን rubber ቢሆን rubber ኡ ይደበድባል እንጂ ለመስበር chance የለውም። ምክንያቱም የ spongy ባህሪ ስላለው፣ elastic property ስላለው ማለት ነው። ከዛ አኳያ ነው። ሁለተኛው በቀላሉ በእጅ በመወዝወዝ፣ ማናቤላ ገብቶለት በእጅ በመወዝወዝ መፈልፈል ስለሚችል ነው።
እዚህ እንኳን እዚህ ውድድር ላይ ከሶስት የማያንሱ ተመሳሳይ ከአንተ ጋር ሀሳብ ያላቸው prototype ላይ የደረሱ ተወዳዳሪዎች አሉና ጥንቃቄ እንድታደርግ ነው። ለየት ይላል። Any idea የራሱ የሆነ እንትን ስላለው፣ እድል ስላለው፣ ለምሳሌ ቅድም አንዱ የጠቀስከው ጥሩ ነገር በርካታ ማሽኖች ያሉት ሻሸመኔ አካባቢ ነው፣ አማራ ክልል ላይ ክፍት። አሁን market gap address አደርጋለሁ ስትል more logical ይሆናል እና completely አዲስ ነገር ከሚለው እንትን ይላል። ስንት ብር ነው ወጪ የሚያስወጣህ ማሽኑ?
200 ሺህ ብር የመሸጫ ዋጋ ሆኖ እስከ 120 ሺህ ብር አካባቢ ያስወጣኛል።
ያስወጣሃል። በአመት ስንት ስንት ማምረት አሰብክ?
60።
60። ስለዚህ okay፣ mathematically ትክክል ነው፣ ግን markup 100% ከምር በደንብ ሰርተኸዋል ወይ? ወጪ breakdown ህን ለምን አምስት ነጥብ ምናምን ወጪ አውጥተህ 12 ምናምን ከሆነ 100% ነው markup ህ የሚሆነው ማለት ነው። መቶ ምናምን percent እንደ startup የለም። ብዙ ጊዜ እንዲህ አይነት እንትን gain አይደረግም። እንደ startup የ startup company ባለቤቶች ትልቁ worry ያቸው break even ቦታ ላይ መድረስ ነው፣ ትርፍና ኪሳራ ዜሮ የሚሆንበት። እና እንዴት ነው 100% markup ሊያስገኝልህ የሚችል አድርገህ ያሰብከው? የሆነ consider ያላደረግከው miss ያረግከው ነገር የለም ወይ?
በተቻለ መጠን ወጪዎች ብዬ የዘረዘርኳቸው ነገሮች አሉ። ከዛ ውስጥ ከሚያስወጡ ነገሮች lab technician ያስፈልገኛል፣ ወይንም ደግሞ ወርክሾፕ ሰራተኛ፣ ለሱ ደሞዝ ተክዬለታለሁኝ። Sales ና promotion የሚሰራልኝ ሰው፣ እነሱን ነገሮች አሉ። At the same time ለጥሬ ዕቃ የምጠቀማቸውን ነገሮች ለምሳሌ 60 በቀን በአመት ሳስብ at the same time 60 ዲናሞች ያስፈልጉኛል ወይንም engine ኦች ያስፈልጉኛል። እነሱ እያንዳንዳቸው ሌላ ማሽን ላይ የሚነሱ ማሽኖች ነው። ማሽኑ ግን compactor ማሽንን ነው የምጠቀመው። Compactor machine 50 እስከ 55 ሺህ ብር ይሸጣል። እሱን ቀጥታ consider አድርጌዋለሁኝ። እንዲያውም የሚቀሩ part ኦቹን እንደ waste consider ሳላደርጋቸው።
Cost ን account ያረከው ሊኖር ይችላል፣ ግን startup ላይ 100% markup almost impossible ብለን ልናሰምርበት የሚገባ ነው። Somewhere miss ያደረግከው ነገር አለ።
ወይንም ደግሞ ባጭሩ 200 ሺህ ብር ከምትሸጠው 150 ሺህ ብር ሽጠው እንደማለት ነው።
Okay.
ተረዳኸኝ? ምክንያቱም 80 ሺህ ብር የምታተርፍበት ማሽን ከሆነ የሆነ አይነት competition ቢመጣ መልሰህ ልታወርደው ነው አይደለ? አይ እኔ ብቻ ነኝ የምሰራው፣ ለምሳሌ ፎገራ አካባቢ ነው የምኖረው ብለኛል። ፎገራ አካባቢ ብቻ ልትሸጥ ብቻ አስበህ ከሆነ ከአንድ አመት በኋላ ገበያ የለህም አይደል? ይኖርሃል። የተወሰኑ ገበሬዎች ጋር ትሸጣለህ afford የሚያደርጉት፣ ከዛ በኋላ ይቆማል ስራ። በዛ መልኩ ይቆማል እንዴ? Sustainable መሆን አለበት። በቀጣይ ቢያንስ for the next 10፣ 15 ዓመት፣ 20 ዓመት በዚሁ ቢዝነስ ውስጥ የምትቆይበት፣ possibly ደግሞ ወደ ሌላ ቢዝነስ መሻገር አለበት። እኔ እንደ ፈጠራ በጣም critical ችግሮችን ነቅሰህ ካወጣህ በኋላ ጥሩ መፍትሄዎች አዘጋጅተሃል ብዬ አስባለሁ። ፈተና የሚሆንብህ እንዴት አድርገህ ገበያህን ትደርሳለህ? ዩኒየኖች አሉ አጠገባችን ያሉ ምናምን። ይሄንን ገበያ ግን ቀጣይነት ባለው መልኩ እንዴት ታረጋግጣለህ ለሚለው ብታብራራልን ደስ ይለኛል።
Okay.
ወይስ እዛው ማለት ገበያህን ሰፋ አድርገኸው ለመሄድ ታስባለህ? የምታስብስ ከሆነ ምን አይነት እቅድ አለ?
አስባለሁ። እንደ አጋጣሚ ሆኖ በፌዴራል መንግስት የተሰጠ የ heavy duty ፓምፖች ነበሩ ለማህበረሰቡ በዞን ደረጃ እዛ አካባቢ ላይ፣ እና እነሱን install ማድረግና maintenance የሚፈልጉት maintenance በማድረግ ራሴ የቡድን መሪ ሆኜ የተሳተፍኩበት community service ነበር። እና እዛ ላይ ማነው ከማህበረሰቡ ጋር በምንገናኝበት ሰዓት ትልቁ ችግር የነበረው መውቂያ ነው። ያንን survey ኡን ስንሰራ ማለት ነው። ከዛ አልፎ ግን አንዳንድ አልፎ አልፎ የሚመጡ በኪራይ የሚሰሩ ለበቆሎ ብቻ በቆሎ የሚፈለፍሉ ሰዎች አሉ። እነሱን ተፈላጊነት አላቸው። ስለዚህ ያ ተፈላጊነት ካለ በየትኛውም አካባቢ ላይ ምርቱ ተደራሽ ከሆነ።
እነዚህ ማሽኖች ስንት ነው ዋጋቸው የሚገዙበት?
350 አግኝቻለሁኝ።
350 ሺህ?
350 ሺህ አግኝቻለሁኝ።
ስለዚህ ያንተ ዋጋ relatively ያንሳል።
ቀንሻለሁኝ።
ኪራዩ ስንት ነው የሚከራየው?
Per በኩንታል እስከ 150 ብር አካባቢ ነው የሚቀበሏቸው።
በቀን ነው በሰዓት ነው?
ማሽኑ ማምረት የሚችለው በሰዓት የራሱ quantity ያለው፣ ለምሳሌ በሰዓት 2 ኩንታል ያመርታል ካልን ሰውየው ኪራይ በሚሰራበት ሰዓት ላይ 150 ብር ይቀበላቸዋል ለአንድ ኩንታል።
Mathematics ኡ ከምገዛ ማሽን ኪራይ ብከራይ ይቻለኛል የሚል የገበሬ ውሳኔ ይሆናል። ምክንያቱም 350 ሺህ ብር የተገዛ ማሽን እኔ የምከራየው በምፈልገው on demand ስለሆነ 150 ብር፣ 200 ብር ነው የምከፍለው። ስለዚህ ልክ በቆሎ ሳመርትና ማምረቴን እርግጠኛ ስሆን ነው የምከራየው than 350 ሺህ ብር ቤቴ ላይ ከማስቀምጥ ማለት ነው።
እዚህ ጋር አዎ።
ተረድተኸኛል? ገበሬው calculate የሚያደርገው ይሄንን ነው።
ግን ምን አለ፣ ማሽን ሽጡልን ብሎ የሚጠይቅ አለ። እነዛ ሰዎች ማሽናቸው መሸጥ አይፈልጉም። በማሽኑ service መስጠት ነው የሚፈልጉት መጥተው የነበሩት ሰዎች።
Ongoing ነዋ። Ongoing ገቢ እኮ ነው። 350 ሺህ አንድ ጊዜ አውጥተዋል። Break even ያደርጋሉ። Maybe በአምስት በስድስት season ውስጥ ሙሉውን ይመልሳል የ350 ሺውን። ከዛ በኋላ ያለው ቋሚ ገቢ ነው አይደለ? ማሽኑ maintain እስከተደረገ ድረስ አገልግሎት ይሰጣል። የተሻለ ገቢ እና መሸጥም የሚፈልጉ አይመስለኝም። ያንተን ማሽን መግዛት የሚፈልጉት ያኛው አያዋጣም ብለው ስለሚያስቡ ነው፣ መከራየቱ ማለት ነው።
No፣ የእኔ በቆሎም ብቻ አይደለም፣ ሩዝ ላይ ይሰራል። ሌሎች variety ዎችን አካቶ መጥቶላቸዋል።
ያኛው ማሽን ግን አንድ
አንድ ናት። አሁን ብዙ ጊዜ ያሉት ማሽኖች ለበቆሎ ከሆነ በቆሎን ብቻ ነው የምትሰራው። 350 ሺህ ብርም ተከፍሎባት ለበቆሎ ብቻ ነው የምታገለግለው እንጂ ሌሎች variety ያላቸውን አዝርቶች አትሰራም። ሩዝም ሲሆን ሩዝ ብቻ ነው የሚሰራው።
እሺ፣ ቅድም እንደተባለው የተለያዩ ያንተን ሀሳብ አይነት ይዘው የመጡ ተወዳዳሪዎች ነበሩ። የእነሱንም ሀሳብ ሰምተናል። አሁን ካንተ መስማት የምፈልገው target ህን identify አድርገሃል ወይ? ሌላው test አድርገሃል፣ ፍላጎታቸውን የመግዛት አቅማቸውን አገናዝበሃል ወይ? በሌላው በ manual ወይም በ traditional way ቢጠቀሙና በአንተ ቢጠቀሙ ምን ያህል efficient ይሆናሉ ወይንም የምርት ብክነትን ምን ያህል ሊያድኑ ይችላሉ?
በመጀመሪያ ያው ምን ያክል የመግዛት ፍላጎት አላቸው የሚለውን ራሴ engaged ሆኜ በማህበረሰቡ ውስጥ የሰበሰብኩት መረጃ ስላለኝ እሱ ነው አንደኛው። ሁለተኛው prototype ኡን ለእይታ አቅርቤው ነበር። ይህንን prototype እና ማነው አንድ የዩኒቨርሲቲ ፕሬዚዳንት ምንድን ነው ያለው? ስንፈልገው የነበረው ማሽን መጣልን ያለኝ ቃል በቃል ማለት ነው። ያ ማለት ለበቆሎ መፈልፈያ ብቻ የተወሰኑ product ኦችን እየገዙ ለማህበረሰቡ ያደርሳሉ። እንደነዚህ አይነት ትልልቅ ማሽኖች ሲመጣላቸው አንደኛ ለራሳቸው በጣም ብዙ የምርምር ተቋማት አላቸው፣ ለዛ ይፈልጉታል። ሁለተኛ ነገር ደግሞ ለማህበረሰቡ ያንን ማድረስ ይፈልጋሉ በቀጥታ ማለት ነው። እኔ በግሌ FHI ላይ የሚሰሩ ሰዎች በተደጋጋሚ ጠይቀውኛል። ምን ደረሰ ማሽኑ፣ idea ውን ነግሬያቸው ስለነበረ ምን ላይ ነው ያለው የሚል ጥያቄ አላቸው። ስለዚህ ፍላጎት አላቸው። የገበሬ ዩኒዮኖችን በተመሳሳይ ሌሎች ማሽኖችን የመግዛት
ማሽኑን አሁን ready ብታደርግ ይገዙሃል?
ይገዙኛል።
UAV ወይም ደግሞ ድሮን demand commercially ለምን አስፈለገ ቢባል በሁለት main advantage ናቸው። እነሱም በ cost ና በ flexibility as well as risk የሚሉት ናቸው ማለት ነው። በ cost ስንል በ manufacturing እና በ operating cost ማለት ነው። በ manufacturing ስንል እሱን ለመስራት ከ man power ነው የሚሄደው እና በጣም ትንሽ ነው። ለዛም operating cost ኡም በጣም ትንሽ ነው። ከዚያም application ኖቹ ደግሞ like ድሮን ላይ የምንገጥመው መሳሪያ ማለት hyperspectral image ወይም ደግሞ air combustion sensor ኦች፣ የተለያዩ sensor ኦች በመግጠም የተለያዩ input ስለሚሰጠን የተለያዩ ስራ ደግሞ በዛው ላይ እንሰራለን። Like tracking and monitoring agricultural vegetation፣ map land registry፣ traffic monitoring and any activity reconnaissance or for geological and mining research ይጠቅመናል ማለት ነው። ከዚያም ዲዛይኑ ሶስት እንትን የያዘው ሶስት process ነው ያለው። መጀመሪያ mathematical modeling እንሰራለን በፈለግነው requirement ማለት ነው። ከዚያም ቀጥሎ ደግሞ computational fluid dynamics የሚባል አለ። የሰጠነውን criteria ዎች በዛው አስገብተን ይሄዳል ወይስ አይሄድም የሚል ማለት ነው። Final ደግሞ prototype ሰርተን ወደ manufacture እንሄዳለን ማለት ነው። ስለዚህ እነዚህ ዲዛይን ስናደርግ basically አምስት step ኦች አሉ። አንደኛው conceptual design ነው። ሁለተኛው ደግሞ preliminary፣ ከዛም aerodynamic civil design፣ መጨረሻው ደግሞ manufacturing ነው። የኛው ድሮን የሚጠቅመው ማለት ነው አንድ በእኛ ሀገር ውስጥ ማለት ነው በ agricultural ኣችን ማለት ነው የእርሻ እንትናችን በጣም ባህላዊ ነው። ማለት አሁን pesticide እንትን ስናደርግ spray ሲደረግ በ manually ነው። ለዚህ ሴክተር ይጠቅማል ብዬ አስባለሁ። ማለት ሰፊ area invest የሚያደርጉ ሰዎች አሉ፣ እነሱም ጋር ይጠቅማል። ወይም ደግሞ በ group ሆኖ like በአንድ እንትን ከሚሉ በአንድ ተከራይቶ ወይም ደግሞ ገዝቶ እንዲሰሩ ይጠቅማል። ከዚያም ደግሞ for land register የሆነ አዲስ ቦታ ወይም ደግሞ አዲስ ፕላን ለከተማ የሚወጣ ከሆነ ግድን aerial picture view ስለሚያስፈልግ ለሱም ይጠቅማል ማለት ነው። እንደ ሌላውን ደግሞ traffic monitoring፣ traffic control ስናደርግ በዛም control እናደርግ እንችላለን ማለት ነው። አሁን available የማይሆንበት ሰው ከሆነ በ traffic control ም ይጠቅመናል ማለት ነው።
Application ኖቹ እንረዳቸዋለን ማለት ድሮን ለብዙ ነገር apply ይደረጋል። እናንተ የትኛውን application ላይ ነው ትኩረት አድርጋችሁ ለገበያ የምታቀርቡት?
Actually እኛ multipurpose ነው እንዳልኩ ማለት ነው። ለአንድ ብለን ብቻ አላስቀረብነውም ማለት ነው።
ስለዚህ ትልቁ ስራችሁ data collection አለ ማለት ድሮን ተጠቅማችሁ የሆነ data collect ታደርጋላችሁ using sensors፣ የተለያየ sensor ኦች ለተለያየ purpose application የሚውሉ፣ ልክ ነኝ?
አዎ።
Sensor ኦቹን ገጣጥማችሁ multipurpose የሆነ ድሮን ነው የምንሰራው ነው።
አዎ።
ማን ነው ገዢያችሁ?
ገዢያችን እንዳልኩ ማለት ነው በ agriculture ወይም ደግሞ በእርሻ ውስጥ የሚሰራ ሰው ካለ አንድ ይሆናል። ከዚያም land registry ወይም ደግሞ ካሜራ ቀረጻ አለ አይደለ? ፊልም።
Prototype ተሰርቷል?
አዎ።
Produce ተደርጓል?
አዎ፣ prototype ተሰርቷል፣ ግን እንትን ይቀረዋል፣ avionics ይቀረዋል፣ ኤሌክትሮኒክሶቹ ማለት ነው።
ስለዚህ prototype የተሰራው በ simulation ደረጃ ነው ማለት
ነው። በ simulation እና frame system እና skin ኑ ሰርተናል።
ስለዚህ take off አድርጎ የሰራ ገና ነው አይደለ?
Take off አዎ።
ስለዚህ avionics ኡ ካልተሰራ ምን አይነት avionics ነው component መጠቀም የምትፈልጉት?
በቃ avionics ማ mainly መጀመሪያ እንትን አለ፣ mini controller አለ።
Mini controller ኡ ምን አይነት ነው?
Pixhawk የሚባል አለ።
Okay፣ እሺ። ስለዚህ እንትን ላድርግ፣ የደረሳችሁበት ደረጃ ገና በጣም ideation level ላይ ነው ያለው። ገና practical የወረደ ነገር አይመስለኝም። ልክ ነኝ አይደል?
በቃ practical ማ ምንም fly ያደረግነው ነገር የለም።
የለም።
Actually prototype ሰርተን frame ኡ ተሰርተዋል። Fiber glass ን ተጠቅመን body ውን mold ን ሰርተናል ማለት ነው።
ምን ያክል ነው የሚሸጠው ብላችሁ የምታስቡት? Planned price ኡ?
Price ኡ በቃ ከ120 እስከ 150 ያለው ማለት ነው።
ከ120 ሺህ እስከ 150 ሺህ።
አዎ።
ከውጭ multipurpose የሆኑ የሚመጡ ድሮኖች ስንት እንደሚሸጥ ታውቃለህ?
አዎ አለ። Actually እዚህ ጋር ኢትዮጵያ እንኳን ብዙም እንትን idea የለኝም። በ online sale የሚደረጉት ግን ማለት ነው like ከ1,000 እስከ 2,000 ያሉ አሉ እንደየ እንትናቸው።
ዶላር ማለት ነው።
አዎ፣ በዶላር አዎ።
Almost ተቀራራቢ price ነው ካንተ ጋር።
አዎ፣ እንደዛ ነው።
በ market ዋጋ ማለት ነው። እሺ፣ thank you።
የምትጠቀማቸው input ኦች ወይም ጥሬ እቃዎች ከየት ነው የምታገኘው?
አዎ አሁን እሺ።
ከሀገር ውስጥ ነው ወይስ ከውጭ የሚለውን አንዱ። እንደዛ ከሆነ ወይም ጥሬ እቃዎቹን ከውጭ ወይም ከውስጥ አግኝተህ የምትገጣጥም ከሆነ የእናንተ ፈጠራ ምንድን ነው የሚል ነው አንዱ ጥያቄ። ሌላ እንግዲህ የተለያዩ similar product ኦች አሉ የታወቁ ማለት ነው። ከነሱ እዚህ ማምረቱ የተለየ ነው፣ ለሀገራችን ጥቅም ይሰጣል ብለህ አገር ውስጥ መመረቱን ነው ወይስ የተለየ ጥቅም ይሰጣል ብለህ ያሰብከው እንትን ከችግር የተነሳ ሀሳብ አለ?
በቃ እሺ፣ አሁን መቼም ሁለት ነገር ነው ያለው እቃው የሚገባ ማለት ነው። አንዱ በዚህ በኢትዮጵያ ውስጥ አለ frame ኡና ያ composite material ኡ ማለት ነው። Avionics ኦቹ ሁሉም ኤሌክትሮኒክሶቹ መቼም አሁን እኛ መስራት ስለማንችል import የሚያደርጉ ሰዎች አሉ። ከእነሱ ጋር ተወያይተን ነው የምናስገባው ማለት ነው። ዋናው እንትኑ ደግሞ ልዩነቱ ደግሞ ከሌላው የሚመጣው በኢትዮጵያ ውስጥ መመረት ነው እንጂ ከእነሱ ጋር ይለያል ማለት አይደለም። አዲስ ሀሳቡ ምንም አልጨመርንበትም ማለት ነው። ግን ለምን አይጀመርም በሚል ሀሳብ ነው የተነሳ ነው ማለት ነው።
Thank you፣ አመሰግናለሁ።
Thank you።
የስንቅ Dried Foods ዋና ዓላማ የተለያዩ በምግብ ይዘታቸው እንዲሁም በጥራታቸው ያሉ ደረቅ ምግቦችን ለህብረተሰቡ ማቅረብ ነው። የተለያዩ ከአትክልት፣ ከፍራፍሬ፣ ከቅመማ ቅመሞች እንዲሁም ከ animal ተዋጽኦ የሆኑ ምግቦችን ስናደርግ በዋናነት የምንጠቀመው በፀሐይ ኃይል የሚሰራ ማድረቂያ ማሽንን ነው። ለጊዜው በሙከራ ላይ እየሰራናቸው ያሉ product ኦች አሉ። እነሱም ካሮት powder፣ ካሮት በ slice፣ የቀይ ስር፣ የዱባ፣ የቲማቲም የመሳሰሉት አሉ። ግን እንደ ፓኬጅ የምንጠቀምባቸው ደግሞ naturally colored የሆነ ወይም በተፈጥሮ ያሸበረቀ ዳቦ ቆሎ ወይም cookies እናዘጋጃለን ማለት ነው። ይህ ማለት ያደረቅናቸውን እነ ካሮት እነ ቀይ ስር፣ ቆስጣ የመሳሰሉትን እንደ ግብአትነት ተጠቅመን በቀላሉ በህፃናትም ሆነ በአዋቂዎች ዘንድ ተቀባይነት ያላቸውን ready to eat የሆኑ ምግቦች እናዘጋጃለን። ስለ ዱባ ትንሽ ማለት እፈልጋለሁ። እንደሚታወቀው ዱባ በኢትዮጵያ ማህበረሰብ ዘንድ የድሃ ምግብ ተደርጎ ነው የሚቆጠረው። ግን ያላወቅነው ነገር ዱባ ለህፃናት ወይም ለአዋቂዎች የሚጠቅም እጅግ በጣም ብዙ ንጥረ ምግቦች አሉት። ይህም በሳይንስ እና በተለያዩ research ኦች የተረጋገጠ ነው። የኛ ስንቅ Dried Foods ከሌሎቹ ደረቅ ምግብ አቅራቢ ከሆኑት ድርጅቶች በዋናነት የሚለየው ለ process ለማድረግ ወይም ለማድረቅ የምንጠቀመው የፀሐይ ኃይል ወይም በፀሐይ energy የሚሰራ dryer ነው። ለአጠቃቀምና product ኣችን ለአጠቃቀም እንዲሁም ጊዜ ቆጣቢ ነው። በ research based የሆነ method apply ስለምናደርግ quality ውን የጠበቀ ነው። እንዲሁም በጣም busy የሆነውን አሁን ያለንበትን የህይወት ዘዬ አሟልቶ እናገኘዋለን ማለት ነው።
በአሁኑ ሰዓት ስንቅ Dried Food እየሰራ ያለው ወይም ምርቱን እያስተዋወቀ ያለው በጅማ ከተማ ላይ ብቻ ነው። ስለዚህ የተለያዩ dryer ኣችንን improve አድርገን፣ packaging material ኣችንን brand እንዲኖረው አድርገን፣ የተለያዩ marketing ማስፋፊያዎችን ለማድረግ እስከ 2.1 ሚሊዮን ብር የኢትዮጵያ ያስፈልገናል። ይሄንንም ብር ማግኘት ያሰብነው ከወለድ ነፃ የብድር አገልግሎት ከሚያቀርቡ የባንክ ተቋማት ነው።
በዋነኝነት የምታመርቱትና የምትሸጡት ደረቅ ምግቦችን ነው።
አዎ።
እነዚህን ደረቅ ምግቦች ለገበያ ስታቀርቧቸው የተለያየ margin አላቸው አይደለ? የትርፍ ህዳግ ማለት ነው። ትንሹ ስንት ነው? ትልቁ ስንት ነው? ለምሳሌ ካሮት አድርቃችሁ ትሸጣላችሁ፣ ቆስጣ፣ ዱባ፣ እነዚህን እየሸጣችሁ ነው አይደለ? አሁን ልክ ነኝ?
ያው ከ70% ነው።
70%?
ሰባት።
7%።
Processing cost ኡን፣ packaging ኡን ምናምን የራሱ material ኡን ቀንሶ ማለት ነው። ታክስን ጨምሮ።
Net ማለቴ per unit net የምታተርፉት
7።
ከወጪ ቀሪ ትርፍ 7% ነው። ሌሎቹ ላይ ይሄ naturally colored አድርጋችሁ የምትሸጡት እንትንስ?
እሱ እስካሁን ለገበያ አልዋለም። እንደ ማስታወቂያ ነው። ለምሳሌ የተፈጨ ካሮት፣ የተፈጨ ቀይ ስር ገዝቼ ምን ላርግ ለሚሉ በዚህ መልክ እናዘጋጃለን ማለት ነው። እንደዚህ እንደ ዝርጉ መጠቀም ይቻላል ለማለት ነው።
እስካሁን ድረስ የሸጣችሁት total ስንት ዓመት ሆኖታል ስራ ከጀመራችሁ?
Almost አንድ አመት ነው።
በአንድ አመት ውስጥ ምን ያክል ሸጣችኋል?
ያው ብዙ አይደለም፣ በብዛት በማስተዋወቅ ስለሆነ ቅመሱ፣ ከዛ በኋላ እንደዚህ ሲጠይቁ ነው የምንሰጠው።
ገና ገበያ እያለማመዳችሁ ነው ማለት ነው።
አዎ፣ እያለማመድን ነው።
የእኔ ጥያቄ ምንድን ነው? የተለያዩ ይህንን የሚሰሩ ድርጅቶች አሉ። የእናንተ ፈጠራ ምንድን ነው? እዚህ ላይ ፈጠራችሁ ከሌሎቹ የሚለያችሁ ምንድን ነው? ምክንያቱም አንቺ ያልሻቸውን ዲሲፕሊኖች እነሱም መቅጠር ይችላሉ። Qualified የሆኑ ሰዎችን ቀጥረው ማሰራት ይችላሉ። እየሰሩም ያሉ ብዙ ድርጅቶች አሉና የእናንተ ከሌላው ይሄ የእኛ ፈጠራ ነው የምትሉት ምንድን ነው እዚህ ላይ?
ያው በዋናነት እኛ ለማድረቅ የምንጠቀመው የ solar energy ነው፣ ወይም በ solar energy run የሚያደርግ solar dryer በ solar tunnel ወይም በ solar green house type ማለት ነው። አንዱ እሱ ነው። ሌላኛው ደግሞ አብዛኞቹን አናገኛቸውም። ለምሳሌ carrot slice አናገኝም። ስናደርቅ የተለያዩ apply የምናደርጋቸው scientific method ኦች አሉ። ለምሳሌ color ኡን ጠብቆ እንዲቆይ ማለት ነው። ምክንያቱም አብዛኛው የካሮት የነዚህ አረንጓዴ ነገሮች ምናምን quality ያቸው በ color ኣቸው indicate ይደረጋል ማለት ነው። ስለዚህ ይሄ color አለ። እንዲሁም እርድን በምንመለከት እርድ በብዛት adulterated ይሆናል። ለምሳሌ ከበቆሎ ጋር ከአኩሪ አተር ጋር ቀላቅለው ነው የሚሸጡት ማለት ነው። ለዛውም ነው ለምሳሌ ገበያ ላይ ያለው በእርግጠኝነት export standard ካልሆነ እስከ 80 ብር በኪሎ ማግኘት እንችላለን። ግን እኛ fresh ኡን የሆነ ምንድን ነው apply የምናደርገው method አለ። ከዛ የአደራረቅ style ኡ ጨምሮ እሱ የእኛ መለያ ነው ማለት ነው። Just pure የሆነ turmeric powder ነው የምናቀርበው ማለት ነው።
ይሄ እንግዲህ ሁሉም የሚሉት ነው። ያው እናንተ የምትሉትን ሌሎቹም ይሉታል። እና አሁን ሌላ ደግሞ ስትይ የሰማሁት የእኛ research based ነው የሚል ነው። እና ማን ነው ይህንን እናንተ አሁን የሰራችሁትን ለምሳሌ የተለያዩ ካሮት powder አለ፣ turmeric አለ፣ የተለያዩ እንትኖች አሉ። የሰራችሁት quality ውን አሁን adulterate ያለመደረጉን ማን ነው prove የሚያደርጋለ? ራሳችሁ ናችሁ? ራሳችሁ ነው ይህን የምትመሰክሩት ወይስ የመሰከረላችሁ አካል አለ?
ያው የመሰከረ research ኦችም አሉ። ምክንያቱም published የሆኑ research ኦች በብዛት የህብረተሰቡ ናቸው። እነሱን አጣቅሰን መጠቀም እንችላለን። ሌላው ደግሞ የኛ የራሳችንን ራሳችንን ስለምናውቅ መናገር እንችላለን በኩራት ማለት ነው። ለምሳሌ ትንሽዬዋ አንድ 5 ግራም አንድ ወጥ ላይ የሚጨመረውን እኛ 0.5 ቢጨምር በቂ ነው ማለት ነው።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ፕሮግራሙ ከአሁን በፊት አዎንታዊ ሚና ማህበረሰቡ ላይ የነበረው ነው። በርካታ ወጣቶች ትልቅ ተሰጥኦ ችሎታ ኖሯቸው ነገር ግን በእንደዚህ አይነት መልኩ ባለመገለጣቸው ተሰጥኦአቸው ከነሱ ጋር ለአመታት አብሮ ኖሮ ነበር። አሚን አዋርድ ይህን በመግለጥ በኩል ትልቅ ሚና ተጫውቷል። ባለፈው ዓመት ያየናቸው ነገሮች እጅግ በጣም አስደማሚ ናቸው። ከኢትዮጵያውያን ወጣቶች እንደዚህ አይነት የስራ ፈጠራ ክህሎት አለ ብሎ ብዙ ሰው አይጠብቅም ነበር። ግን ተጨባጩን ያየ ሰው እጅግ በጣም ተደንቋል። ሁለተኛውም ዙር መቼ ይሆናል የሚል ጉጉትና የሰው ጥያቄዎች በተደጋጋሚ ነበር። አሚን አዋርድ በሁለተኛ ዙር ዳግም መጥቷል። አዳዲስ ነገሮችን እንደምናይ ተስፋ አደርጋለሁ። ይህም ፕሮግራም በሚከታተል ማህበረሰብ ውስጥ አዲስ ተነሳሽነት ተፈጥሮ ውድድሩ ላይ እንኳን ያልመጡ ሰዎች በራሳቸው ህይወታቸውን እንደሚለውጡ ብሎም ሀገራቸውን ወደፊት እንደሚያሻግሩ ባለሙሉ ተስፋ ነኝ። እንግዲህ ጥናቶች እንደሚያሳዩት ዓለም ላይ ከርሰ ምድር ውስጥ ከሚገኙ ማዕድኖች ውስጥ ትልቁ መቃብሮች ውስጥ ወይም መካነ መቃብሮች ውስጥ አለ ይባላል። ምን ለማለት ነው የተፈለገው? መሬትን ስትቆፍሪ ወርቅ ታገኛለሽ፣ ነዳጅ፣ አልማዝ፣ ውድ ነገሮች ይገኛሉ። ግን እነዚህን ሁሉ ወደ ህይወት የሚለውጠው የሰው ልጅ ከነሙሉ ተሰጥኦ መቃብር ውስጥ ይገባል። ለህይወት ሳያበረክተው፣ ተሰጥኦ ሳይገለጥ፣ መክሊቱን ሳያገኝ ብዙ ሰው ምድርን ተሻግሯል እና እነዚህ አጋጣሚዎች ለ society ው ትልቅ የሆነ አዎንታዊ ፋይዳ አላቸው። ምናልባትም ሌሎች ባንኮችም ይሄን እንደ initiative ወስደው ይሄን መስመር ተከትለው ለ society ው የሚያደርጉት ሌላው አስተዋጽኦ ይሄ ስለሆነ ተራማጅ የሆነ ነገር ሀገራችን ላይ እናያለን የሚል ሙሉ ተስፋ አለኝ። የመጀመሪያው ዙር ሁሌም እንደሚታወቀው መለማመጃ ነው፣ spring board ነው። ሰው ከነጠረ በኋላ በደንብ ይበራል እና ከዛሬ ዓመት ፕሮግራሞቹ ከባለፈው ዓመት ስህተቶች ታርመው የተሻሉ ተፎካካሪዎች ቀርበው ህዝብን በጣም የሚመስጥ፣ አጓጊ ብሎም የበለጠ ጠቃሚ የሆኑ ነገሮች ይከሰታሉ የሚል ብዙ ሰው ይጠብቃል። This year ጠንካራ ተፎካካሪዎችና የተሻሉ ስራዎችን ይጠበቃል። ለሁሉም መልካም እድል እመኛለሁ።
እንግዲህ subsidiary ስናየው subsidiary እና full fledged ኦች ተመሳሳይነት ባህሪ አላቸው። እንግዲህ subsidiary ማለት ራሱ የቻለ ተቋም ነው። ምሳሌ አቢሲኒያ አሚን subsidiary ቢሆን ራሱ የሆነ management አለው፣ ራሱ የቻለ ፕሬዚዳንት አለው። ስለዚህ ሙሉ በሙሉ በነፃነት ነው። Window ሲሆን ሹመቱ ምኑ የሚመጣ የ conventional ነው። ተቋሙም ራሱን የቻለ ተቋም አይደለም። በባንክ ውስጥ ባንክ ነው window ሲሆን። Subsidiary ሲሆን ግን ራሱ የቻለ ፕሬዚዳንት አለው፣ ራሱ የቻለ ተቋም ነው። መጨረሻ shareholder ኦች ተመሳሳይ ሊሆን ይችላሉ ወይ አዲስ ሊሆን ይችላሉ። መጨረሻ የባንኩ ውጤት ግን profit ኡ ለዋናው ለእናትየው ባንክ የሚሄድበት ነው። Full fledged ጋር ተመሳሳይ ሆነው full fledged ኦች ሙሉ ለሙሉ አዲስ shareholder ናቸው። ሙሉ ለሙሉ ውጤቱን የሚጠቀሙት ራሳቸው ናቸው። Subsidiary ዎች ግን መጨረሻ ላይ ያገኙትን ለዛኛው ወይም ለ conventional ኡ ባንክ profit ኡ የሚሰጡት ነው። ግን አሰራር ተቋም ላይ ራሱን የቻለ ነው። ራሱን የቻለ በደንብ የተለያየ segregation ያለው፣ ከ conventional ኡ ጋር ምንም የማይገናኝ፣ ራሱ እንደ full fledged አይነት system ያለው ስርዓት ነው። ስለዚህ እነዚህ modality ዎች በሀገራት የተለያየ አይነት modality ዎች አሉ። በ window የሚሰሩ አሉ፣ subsidiary የሚሰሩ አሉ፣ full fledged የሚሰሩ አሉ። በእኛ ሀገርም ሁለቱ window ሞዴሎች እና full fledged ኦች ይሰራባቸዋል ማለት ነው።
እናመሰግናለን። የመጣነው ከሞፈር አግሪቴክ ነው። ይዘንላችሁ የመጣነው smart animal feed system ነው። የኢትዮጵያ የ GDP መጠን 25% ኡ cover የሚሆነው ከ animal ነው። የኢትዮጵያ የ GDP መጠኑ 25% cover የሚሆነው ከ animal ነው። ሆኖም ግን ይህ የ animal industry low production of animal feed አለበት። በ2021 በነጋሽ ዲ በተደረገ ጥናት መሰረት ትልቅ large scale የሚባሉ feed company አምራቾች 34 ብቻ ናቸው። 34 feed company ብቻ ነው ኢትዮጵያ ውስጥ ያለው። ይህ problem በራሱ result የሚያደርገው problem አለ። እሱም ምንድን ነው? Low የሆነ animal production system ነው። ያ ማለት 70% አንድ animal feed company ልክ ሲመሰርት 70% ኡን ወጪ የሚያወጣው ለምንድን ነው? ለ feed system ኡ ነው ማለት ነው። ግን ያሉት feed company ዎች low ከመሆናቸው የተነሳ cost ኡ high ነው። ምክንያቱም ተደራሽ ማድረግ አይችሉም። ልክ እነዚህን company ዎች ተደራሽ ማድረግ ስለማይችሉ cost ኡ high ይሆናል ማለት ነው። ስለዚህ ትልቅ problem ነው የ animal industry ው ላይ ማለት ነው። So the other one is flower farming ነው። Flower farming ላይ flower farm እንደሚታወቀው toxic for land ነው። በዚህ መሰረት የኢትዮጵያ environmental policy ባወጣው ሕግ መሰረት የ flower industry ያችንን affect አድርጎታል። ማለትም አብዛኛውን የ flower farm company ዎች ዘግቷል። ምክንያቱም ለ land toxic ነው በማለት ማለት ነው። ስለዚህ አብዛኞቹ እየለቀቁ ናቸው። ሆኖም ግን በተቃራኒ መልኩ ይህ flower industry በጣም international market ያለው investor ኦችን ሊስብ የሚችል ኢንዱስትሪ ነበር። ግን ለ land ተጻራሪ በመሆኑ ምክንያት ብቻ abandon አድርገነዋል። ሆኖም ከአፍሪካ አንደኛ የነበርነው አሁን አምስተኛ ደረጃ ላይ ነው የምንገኘው ማለት ነው። ስለዚህ እኛ ይዘን የመጣነው solution እነዚህን ችግሮች ይፈታሉ ብለን ያሰብነው system ነው። እንዳልኳችሁ smart animal feed system ነው። Soilless ነው። Without soil short የሆነ space ላይ feed ኦችን ማሳደግ ነው። አውቶማቲክ ነው። Temperature everything control ሆኖ የሆነ environment create እናደርጋለን። Sustainable እና scalable ነው። Any company በ large ፈለገ በትንሹ ማምረት የሚችልበት system ነው ማለት ነው። Model revenue ኣችን system sale እናደርጋለን። Nutrient solution እንሸጣለን። Accessory ዎችን እንሸጣለን። Installation service ይኖረናል ማለት ነው። Thank you.
1.99 ሚሊዮን አካባቢ ነው። ከዚህም ውስጥ በራሳችን 20% ኡን ወይም 477 ሺህ ብር አካባቢውን cover እናደርጋለን ማለት ነው። ከተለያዩ ከቤተሰብና ከተለያዩ ደግሞ 119 ሺህ፣ ቀሪውን 70% ከባንክ እንበደራለን ብለን እናስባለን። So በዚህ መንገድ ፈንዱን እናገኛለን ማለት ነው። Sales plan ኣችንን በተመለከተ ከመጀመሪያዎቹ 3 ወራት 29 system ኦችን standard ብለን ያወጣናቸውን እነሱን እንሸጣለን። ከዛም እያደገ ይሄዳል። በአጠቃላይ 2.3 ሚሊዮን አካባቢ sale እናደርጋለን ማለት ነው። Cost plan ኣችንን በተመለከተ raw material እና የተለያዩ ወጪዎችን በሙሉ ተደምረው ይህን system ለማምረት 1.7 እናወጣለን ማለት ነው። So profit plan ኣችን በአጠቃላይ 553 ሺህ ይሆናል ማለት ነው። So return on investment ኣችን 30% አካባቢ ነው። ይህ ማለት ለ market ኡ አዲስ መሆኑ ተጨምሮበት 30% ለእኛ ጥሩ return on investment አለው ማለት ነው።
መነሻ አንዳንዶቹ የተጠቀማችሁባቸውን data ዎች source ኣቸውን check አድርጉ። ምክንያቱም ትክክል ስላልሆነ animal የኢትዮጵያን 25% GDP አይደለም፣ check አድርጉ እሱን። ምናልባት የግብርናን 25% ከሆነ የግብርና share አለ 30 ምናምን percent፣ እሱን check አድርጉ። የ feed ዋጋ የጨመረበት premises ኣችሁ ደጋግማችሁ ያነሳችሁት የ feed producer ኦች ብዛታቸው ትንሽ መሆኑ ነው የሚለውም ሌላኛው wrong conclusion ነው። የነሱ ማነስ ሳይሆን የእነሱ የሚጠቀሟቸው ግብአቶች፣ ጥሬ እቃዎች በራሳቸው ውድ መሆናቸው። Feed ለምሳሌ ሲሰሩ ከ bran ይጠቀማሉ አይደል? ትልቁ ግብአታቸው bran ነው። Bran by itself ውድ ነው። ስለዚህ እነኛ assumption ኦቻችሁ wrong ናቸው፣ ግን conclusion ኣችሁ ደግሞ right ነው። Assumption ኑ wrong ቢሆንም innovative የሆነ የ feed low cost የሆነ ካለ demand ኡ በሰፊው አለ። ግን basic መነሻችሁ problem understanding ኣችሁ ክፍተት ካለው ሞዴላችሁን ሊረብሽባችሁ ይችላል። በዚህ ጊዜ የ feed ኡን በተሻለ ዋጋ ማቅረብ ከተቻለ demand ኡ ጥያቄ የለውም የሚለውም በደንብ ያስማማናል። የ demand issue አይኖርም። ይህንን እንደ background ካነሳው ጥያቄ የሚሆነው ለምሳሌ አንድ የወተት ላም ያለው ሰው ይሄን የእናንተን ቴክኖሎጂ ገዝቶ ለመጠቀም አንደኛ ኢንቨስትመንት ምን ያህል ይፈልጋል? አንዲት የወተት ላም ያለው ሰው ወይም minimum ደግሞ ይህን ያህል የወተት ላም ያለው ወይም ይሄን ያህል poultry ያለው ምናምን example እንድትሰጡኝ ፈልጌ ነው imagine ለማድረግ። ስንት invest ያደርጋል? አንድ ሁለተኛ፣ አሁን normally feed ገዝቶ ቢቀልብና የእናንተን ቴክኖሎጂ ገዝቶ በዚህ ቴክኖሎጂ feed እያመረተ ቢሄድ ምን ያህል cost ኡን reduce ለማድረግ ይሄዳል የሚለውን practical case ወስዳችሁ እስቲ እንትን በሉልኝ፣ አብራሩልኝ።
እሺ፣ እንዳልነው መጀመሪያ እኛ ልክ ወደዚህ ነገር ስንገባ ከዶሮ ነው የጀመርነው እና በራሳችን ላይ test ያደረግነውን ብናገር የተሻለ ይሆናል ብዬ አምናለሁ። እንግዲህ በዛ ሰዓት የነበሩን ዶሮዎች 50 ይደርሱ ነበረ። 50 ዶሮዎች ይደርሱ ነበረ። ልክ እነዛን 50 ዶሮዎች ለመመገብ በ15 ቀን የምናወጣው ብር ልክ ይህን system አምርተን በ15 ቀን ከምንሰጣቸው almost በ22 ሺህ ብር ምናምን ያንስ ነበር።
ወጪው ስንት ነበረ? በ15 ቀን 22 ሺህ ማዳን ችላችኋል። ከስንት በላይ ነው 22 ሺህ ማዳን የቻላችሁት?
ከ50ው ማለት ነው፣ 50 ለማምረት።
ስለዚህ ወደ 40% save አድርጋችኋል።
Save አድርገናል ማለት።
ስንት ያስወጣል hydroponics ኡን እንትን ለማለት፣ ቴክኖሎጂውን acquire ለማድረግ ለእነኝህ ለ50 ዶሮ?
አሁን ለምሳሌ አንድ tray በ tray ማለት 3 በ4 የሆነ tray ሶስት ያለው ማን ሁለት ያለውን በ3993 ብር ነው ዋጋ ያወጣንለት። ግን this can be flexible የመሆን ነገር ይኖራል።
ከነ smart system ኡ ማለት ነው።
አይ፣ ከነ smart system ኡ አይደለም፣ ከ smart system
ስለዚህ እናንተ የሰራችሁት የ hydroponic cost ብቻ ነው። እናንተ የምትሸጡለት ግን እሱም ብቻ አይደለም አይደል?
አዎ።
አይደለ?
አዎ፣ እሱን አይደለም።
Mobile application አለ።
አለው። አዎ፣ አብሮ mobile application አለ የተሰራ፣ ሁሉን ነገር control የሚያደርግ system አለው ማለት ነው።
System ኡ the whole system ስንት ነው cost የሚያደርገው?
በ whole system actually አሁን እኛ የሰራነው ዋጋውን የ tray ውን ብቻ ነው። Total cost ለመስራት ወጪዎቹ ቅድም እዛ ላይ የዘረዘርናቸው ይኖራሉ። ለምሳሌ pH sensor ኦች፣
Total ደምራችሁ ንገሩኝ። ዝርዝሩ አይደለም።
እሺ፣ አሁን ላይ ይሄንኛውን እየሰራን ያለ ነው። ለምንድን ነው? በዚህ hydroponics ያለ smart system ኡ ማደግ ስለሚችል በሱ ነው እየሰራን ያለ ነው። ግን አሁን እሱን system ስንጨምርበት ዋጋችን ወደ 10,000 ከፍ ይላል ብለን እናስባለን።
ቆይ ያለሱ system ማገልገል ይችላል ይሄ ቴክኖሎጂ እናንተ? እሱን እንርሳውና ለጊዜው 4,000 ብር 50 ዶሮ ላለው እንትን ያስብላል ነው አይደል? ምናልባት ይሄን data ትንሽ question የማደርገው ቁጥር ላይ አሁን በደንብ question እያረኳችሁ ነው። ቅድም የአንድ ወር data አይደል የሰጠኸኝ? 50,000 ብር ያልከኝ ለ50 ዶሮ፣ አንድ ዶሮ በወር 1,000 ብር አይበላም። በ15 ቀን 2,000 ብር አንድ ዶሮ። Data ው ቁጥሩ very interesting ጥያቄ ነበር የጠየኳ። Interesting ለእኔ ሳይሆን ይሄንም ብትመልሱልኝ በደንብ በቃ ሀሳባችሁ እንትን ምን ያህል impactful ሊሆን እንደሚችል እንድረዳው ያግዘኛል።
ገብቷችኋል? 1,000 ብር ለ feed ካወጣችሁ per ዶሮ ከ1,000 ብር በላይ መሸጥ አለበት ዶሮ አይደል? በአንድ ወር ማለት ነው። 3 ወር አካባቢ ድረስ at least።
ይሄ ልክ ሲጀምር ብዬ እንደነበረው እኛ ያኔ መጀመሪያ normally ዶሮ ማምረት ገብተን የገጠመንን ነገር ማለት የራሳችንን experience ልናገር ከሚለው ጀምሬ ነው። ስለዚህ
ገብቶኛል። ቁጥሩን ግን ትንሽ ወይም ጊዜ ማየት ከፈለጋችሁ ራሱ ብታዩ ደስ ይለኛል። ይሄንን ነገር መመለሳችሁ important ስለሚሆን አንደኛ ዶሮ በአንድ ወር ወይ በ2 ሳምንት 1,000 ብር ምግብ አይበላም። Technically ም financially ም አያዋጣም።
Actually ከነ startup ከነ cost እኮ ነው።
ከነ ዶሮ እሺ፣ ጥያቄ
ስንጀምር ልክ እንደ አጠቃላይ feed ለማምረት ለምሳሌ even process አድርገን
ጥያቄውን ጥያቄውን በደንብ understand አድርገኝ። ቆይ፣ stop, stop, sorry። ጥያቄውን በደንብ understand አድርገኝ። ሁለት ነገር ነው እንድትነግሩኝ የፈለግኩት። 50 ዶሮም ውሰዱ፣ አንድ ላም ውሰዱ፣ የፈለጋችሁትን indicator ውሰዱና በ normal አንድ ሰው አንድ ወር ለመቀለብ ያንን ላም ወይም በሬ ወይም ዶሮ ያወጣ ያለውን ወጪ ያስቀምጡልኝ። የእናንተን ደግሞ የ hydroponics ቴክኖሎጂን ከተጠቀመ ምን ያህል cost save ያደርጋል የሚለውና ኢንቨስትመንቱን እሺ መልሳችሁልኛል። Still doubt አደርገዋለሁ። በ4,000 50 ዶሮ እንትን ቁጥሩ አነስ ያለብኝ ይመስለኛል። ግን ያኛውን ንገሩኝ። በ normal ኡ ይሄን ያህል ያወጣል፣ በእኛ ይሄን፣ ምክንያቱም premises ኣችሁ ምንድን ነው? Cost save እናደርጋለን አይደለ?
We have to know ምን ያህል save እንደምታደርጉ so that ይሄ innovation excellent ነው እንድንል ማለት ነው። ለውጥ ከሌለው ደግሞ it's እንትን ነው እንድንል።
እሺ፣ አንደኛውን research የሰራንበት ቦታ ይሄን system ሰጥተን 10,000 ዶሮዎች ያሉት ሰው ነበረ። እሱ እንደነገረን ከሆነ ለ10,000 ዶሮ ለመመገብ በወር 300 ሺህ ብር እንደሚያወጣ ነው የነገረን።
ስለዚህ በዶሮ 30 ብር ያወጣል ማለት ነው። ገባ?
ይሄን አሁን እኛ
ይሄ it makes sense።
So ከዛ ይሄን ሰውዬ ምንድን ነው ያደረግነው? ይሄን system ሰጠነው። ስለዚህ እንደ አማራጭ ተጠቀምበትና ምን ያህል save እንዳደረግክ ንገረን ብለን ሰጠነው።
ጥሩ።
So ይሄን system ስንሰጠው ምንድን ነው ያለው? በ15 በ16ኛው ቀኑ ስንሄድ እስካሁን ገዛ ከነበረው የቆጠብኩት ወደ 30 ሺህ ብር አካባቢ አለ። በ3 ቀን ምናምን የቆጠብኩት አለ። ብዙ እየተጠቀምኩበት አይደለም። እስካሁን ይሄን ያህል ቆጥቤያለሁ። ግን ቢያንስ
ስለዚህ በ30 ሺህ ብር ምርት ለ15 ቀን ሄጃለሁ ነው።
ለ3 ቀን መግቧቸው ይሄን ያህል አትርፌያለሁ አለ።
ስለዚህ 30 ሺህ ብር ተጨማሪ saving አለኝ
አድርጓል። አዎ ሰውየው። ስለዚህ ይሄንን ግማሽ ግማሽ ብመግባቸው በግማሽ ልቀንስ እችላለሁ ብሏል።
ስለዚህ እስከ 60 ሺህ ብር ድረስ በወር save ያደርጋል ማለት ነው።
አዎ፣ ስለዚህ አሁን እሱ ምንድን ነው ያለን? ግማሽ ግማሽ እንኳን እንደ አማራጭ ብመግባቸው cost ኤን በትንሹ ወደ 150 ሺህ ብር፣ 200 ሺህ ብር ማውረድ እችላለሁ።
ዶሮ ስጋ በሉት ለወተት እዚህ ሀገር ላይ ትልቁ ራስ ምታት ስለሆነ ነውና impact ኡን በደንብ ይዩት። እናመሰግናለን።
እሺ፣ እናመሰግናለን።
እሺ፣ ይዤ የመጣሁት ወይባ steam beauty spa machine ይባላል። እንግዲህ የኛ ፈጠራ የሚያጠነጥነው እንግዲህ በወይባ ጭስ ማሽን ላይ ነው። የኛ ማሽን ባህላዊ አጠቃቀምን ቀጥታ ወደ ዘመናዊ የሚቀይር የመጀመሪያ ማሽን ነው። ሌላ እንትን የለውም። ቀጥታ እኛ እንትኖችን አይተን ችግሮችን እያየን ከማህበረሰብ ውስጥ ከዛ ውስጥ ስለሆነ ያለ ነው። እያንዳንዱ የሚያስፈልገውን ነገር ይሄ ያስፈልገዋል ለዚህ ነገር እያልን ራሱን update እያደረግን እየጨመርን የመጣ ነው ማሽን ነው። የኛ ማሽን እንግዲህ የኃይል ምንጩ ኤሌክትሪክ ነው። ባህላዊ አጠቃቀሙ የወይባ ጭስ አጠቃቀም ችግሩ ምንድን ነበረ? አንደኛ ደንበኞች ባልተመጣጠነ ጭስ የሚታፈኑበት አጋጣሚ አለ። ደንበኞች በእሳት ሊቃጠል ይችላሉ። ምክንያቱም እዛው አካባቢ ነው እንትኑ የሚቀመጠው፣ እሳቱ እዛው ነው አካባቢ ነው ያለው። አጠቃቀሙ ይሄን ያህል ምቾት የሚሰጥ አይደለም እና አንድ አገልግሎት መስጫ ለአንድ ደንበኛ ብቻ ነው የሚያገለግለው። እሺ፣ ለችግሮች እኛ ያመጣናቸው መፍትሄ ምንድን ነው? ማሽናችን የራሱ የሆነ መቆጣጠሪያ ስላለው ደንበኛ በጭስ አይታፈንም። ሌላው ደንበኛ ከማሽኑም ሆነ ከኃይል ምንጩ የራቀ ስለሆነ በእሳት መቃጠል የሚባል ነገር ጭራሽ የሚታሰብ ነገር አይደለም። እና ሌላው ነገር ከማሽኑ በተጨማሪ በአገልግሎት መስጫ ማዕከሉ ለደንበኞች የሚሆን ጭስ መመጠኛ አለው። እዛው service area ውስጥ ሆነው ራሳቸው በፈለጉት መጠን መቀነስና መጨመር ይችላሉ። በእኛ ማሽን የደንበኞች ወረፋ ማስቀረት ይቻላል። ምክንያቱም በአንድ እንትን ከፈለገ ምናልባት የሚያስጠቅመው server ኡ አንድ phase ብቻ እንዲገባልህ ከሆነ በአንድ phase ብቻ ይሆናል። አለበለዛ በአንድ ጊዜ ሶስት ማስጠቀም ይችላል። ከዛም በላይ አድርጎ ማስጠቀም ይችላል ማለት ነው። በእኛ ማሽን ደንበኞች ደስ ብሏቸው በምቾት አገልግሎትን የሚጠቀሙበት ነው። የእኛ ማሽን በቀላሉ ከቦታ ቦታ የሚንቀሳቀስ ነው። የእኛ ማሽን ከዚህ በተጨማሪ ሌሎችም አገልግሎትን መስጠት የሚችል ማሽን ነው። የእኛ ማሽን ሀገራችን ኢትዮጵያ በዓለም ላይ ትታወቅ ዘንድ በር ይከፍታል። ምክንያቱም ይሄ ምንድን ነው? ይሄ የሚሆንበት ምክንያት ከሀገር ውጭ ሆኖ ለራሱ ኢትዮጵያኖች በዚህ ስራ ላይ ተሰማርተው ምናልባት ቪዲዮ ላይ በተለያዩ ቪዲዮዎች በጣም ተስፋፍቶ ይገኛልና እነዛን አጠቃቀም እየተጠቀሙት ነው። ግን traditionally ነው አሁንም እዛ ወስደው እየተጠቀሙት ያሉትና ይህንን ግን ከነማሽኑ ከነ system ኡ በደንብ በተመቸ ሁኔታ እንትን ስንል ለሀገራችን ለማስተዋወቅ በር ይከፍትልናል ማለት ነው። ሌላው ምንድነው? ደንበኞች የኛ ማሽን ተጠቅመው አገልግሎቱን ሲወስዱ በቀላሉ ሻወር እንደመውሰድ በቀላሉ ገባ ብለው ተጠቅመው በራሳቸው ይሄን ይሄን አድርጉ ሳይባሉ በቀላሉ ተጠቅመው የሚወጡበት means ነው ያለው ማለት ነው። የእኛ ማሽን በዚህ ስራ ላይ ለተሰማሩም ሆነ ለተጠቃሚዎች ሰዓታቸውን ይቆጥባል። የእኛ ማሽን በዚህ ስራ ላይ ለተሰማሩ ገቢያቸውን በቀላሉ ያሳድጋል። ምክንያቱም ሰዓታቸውን save ካደረገ በቀላሉ ይሄን ማድረጉ ቀላል ነውና ማለት ነው። ማሽኑ የሚሰራው እዚሁ ኢትዮጵያ ውስጥ በሚገኝ ቁሳቁስ ስለሆነ የእኛ ማሽን ልዩ ያደርገዋል። ከዚሁ ነው የሚገኘው። የእኛ ማሽን ለፈለገ ሁሉ ዝርጋታው በፈለገው ርቀት ነው። ያንን restrict ማድረግ አንችልም። በፈለጉት ሁኔታ ይሆናል። የእኛ ማሽን የራሱ የሆነ አገልግሎት መስጫ ማዕከል ይኖረዋል።
የመጀመሪያ ጥያቄ፣ ማሽኑን already ሰርተኸዋል። በስንት server area?
ለመጀመሪያ ጊዜ የሰራ ነው አለ።
ከዛ በኋላ አልተሰራም ነው?
ከዛ ወዲህ
ምን ያክል serve ያደርጋል?
ምክንያቱም ከዛ በኋላ modified ያደረግናቸው የጨመርናቸው ነገሮች ስላሉ እነዛን ነገሮች ጨምሮ
Modify ካደረጋችሁት አሁን የለም? Modify አድርጋችሁታል ወይስ idea ላይ ነው modify ያደረጋችሁት?
እቃዎቹን፣ አስፈላጊ የሆኑ እቃዎችን ለዚህ ምን ያስፈልጋል የሚሎቹን ለይተናቸው አውጥተናቸዋል።
ግን አልተተገበረም።
ያንን እንትን አላደረግነውም፣ አልገጠምነውም። ምክንያቱም Costly ነው እቃዎቹን እንትን ለማምጣት፣ ማቅረብ አልቻልንም እቃዎቹን ማለት ነው። Just ግን እንትኖችን ወደ ገበያ ገብተን አጣርተን ኮምቦልቻ ፖሊቴክኒክ ተመርቀው ያሉ ልጆች ጋር ተነጋግረን ቀበሌ 5 ላይ እነሱ ላይ ዲዛይኑን አቅርበን እቃዎቹንም ከሌሎች ከገበያው ጋር እንትን አድርገን ተነጋግረን እቃዎቹን ያ ዋጋቸውን አውቀናል። ነገር ግን
የመጀመሪያው የሰራችሁት ስንት ሰው serve ያደርጋል?
አንድ ነው።
አንድ ሰው።
አንድ ነው serve የሚያደርገው።
አንድ ሰው serve የሚያደርገውን ሁለት ሰው serve እንዲያደርግ ለማድረግ ምን ያክል ተጨማሪ ወጪ ይጠይቃችኋል?
አንድ serve፣ okay። ያ ከሆነ አሁን ውስጥ ያለው component ኦቹን አሁን የሚወስኑት።
እሱን አይደለም፣ እቃዎቹን አይደለም። Cost ምን ያደርግሃል? ምን ያክል ጭማሪ cost አለው?
በመካከለኛ፣ በዝቅተኛ ወይንስ በከፍተኛ?
አንተ በፈለግከው አንደኛውን ምሳሌ አድርግና አስረዳኝ። ማሽኑ ጭሱን የሚያዘጋጅበት የ cylinder area አለ አይደለ? ከሱ produce አድርገህ አንድ ሰው እንዲያገለግል ስታደርግ በመካከለኛው I think 60 ሺህ ብር ነው ያልከው።
20 ሺህ ብር just የመጀመሪያዋ ዝቅተኛዋ 20 ሺህ ብር ታገለግላለች።
በትንሿ እንሂድና 20 ሺህ ብር ነው የሚያገለግል። ሁለት ሰው ልታረግ ስትፈልግ ስንት ጭማሪ ወጪ ይጠይቅሃል?
እዛ ላይ በነገራችን ላይ አሁን ለምሳሌ 20 ሺህ ብር ዝቅ እንትን ያደረገው የ material ኡም አይነት ነው።
ባለ 20 ሺህ ብሩ። ገብቶኛል። 20 ሺህ ብሩን አንድ ሰው ብቻ serve የሚያደርግ ከነበረ ሁለት ሰው ለማድረግ ስንት ያስጨምርሃል? Calculate አላረከውም ማለት
No, አይደለም።
ሶስት grade ነው ያለ አይደል?
Calculate ከማድረግ አንጻር አይደለም።
ቆይ በዚህ መንገድ መልስ እስቲ። አንደኛው 20 ሺህ ብር ነች ትንሿ አይደል? ስንት ሰው የምታስጠቅም ናት?
እኮ አንድ ሰውም ሁለት ሰውም ሶስት ሰውም ያስጠቅማል። ያ
150 ሺህ የምትሸጡት ስንት ሰው ያስጠቅማል?
ሶስት ሰውም አራት ሰውም ማስጠቀም ይችላል። ግን አሁን ልዩነቱ ከማነሱና ከመጨመሩ ጋር አይደለም። የምንጠቀመው material ነው እዛ ጋር እንትን የሚለን restrict የሚያደርገን የምንጠቀመው material ነው። ለዝቅተኛ ብለው
ቆይ፣ ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ ያልከው የ quality ልዩነት ነው ያለው ማለት size አንድ አይነት ነው።
የ quality ልዩነት አዎ፣ material ልዩነት ነው እንጂ size ኡ አይደለም። የ material ኡ ነው፣ የምንጠቀመው material ይወስነዋል።
እሱን የ quality ልዩነት አድርግና አንደኛውን ምረጥ አልኩ። በአንደኛው quality።
እሺ፣ በአንደኛው quality መረጥ።
አንተ የመረጥከው በመካከለኛው ነው። የመካከለኛው አሁን የምታመርትበት ዋጋና የምትሸጥበት ዋጋ ስንት ነው?
180 ሺህ።
180 ሺህ። ባለ 180 ሺህ ላይ አንድ ሰው የሚጠቀምበት ከሆነ በጣም ውድ ነው አይደለ? አይደለ? ብዙ ሰው አይጠቀመውም። ሁለት ሰው እንዲጠቀም ለማድረግ ምን ያክል additional cost ያስጨምርሃል? ይሄንን የምጠይቅህ ለምን እንደሆነ ታውቃለህ? At what amount የሆነ የ cost amount ላይ ጥሩ የደንበኛ ቁጥር ካገኘህ ያሰራሃል። ገብቶሃል? ስለዚህ አንድ additional ሰው ተጨማሪ እንዲጠቀመው ለማድረግ ባለ 180 ሺህ ብሩን ማሽን ላይ ስንት ተጨማሪ ብር ያስወጣሃል ሁለት ሰው እንዲጠቀም ለማስደረግ?
Okay፣ እዛ ላይ እኮ የሚያስፈልገው ሁለተኛ ለማስጠቀም just service area ውን ብቻ ነው የሚጨመረው።
ስለዚህ exactly እሱን cost ስንት ነው የሚጨምረው?
Service area ው እዛች ጋር slide ዷ ጋር proposal ሏ ጋር ነው እንትን ያልናት። በእርግጥ
አታስታውሰውም?
Cost ቷን እንትን ያልናት ማለት ነው።
ከ180 ሺህ እንዲሁ ግምት ስጠኝ። ከ180 ሺህ አንጻር ስንት ብር ይሆናል? 5,000 ብር፣ 50,000 ብር?
Maybe እስከ 50 ሺህ ብር ይዘልቃል አዎ፣ ምክንያቱም service area ዋናዋ service area ነው የሚጨምረው።
ጭማሪ።
ሌላው እዛ የሚያደርስልህ
Service area room area ምናምን ስላለ ጭማሪ serious የሆነ cost ያደርግሃል ማለት ነው።
አዎ፣ ያ ነው service area ው ነው።
ስለዚህ it's too expensive to scale።
ለምሳሌ አሁን ያ ሰውዬ አይ service area ውን ቢቀልልኝ ቢል ማለት ነው የሚያስጨምረው ምናልባት 3,000 ወይ 2,000 እንደዛ አካባቢ ነው የሚያስጨምረው። Service area ውን ከራሴ ነው የምጠቀመው ይሄንን አያስፈልገኝም ብሎ ካለ service area ው ነው።
እንዴት ይልሃል? አብዛኛው የወይባ ጢስ አገልግሎት ይሄ የአንተ business model እንደ ቢዝነስ ለሚሰሩ ሰዎች ልትሸጠው ነው ያሰብከው አይደለ? ማሽኑ እንጂ ለቤት አይደለም።
ለቤት አይደለም።
ለቤት አያዋጣም አይደል?
ለቤት አያዋጣም።
ስለዚህ እነዚህ አንድ ይሄንን የሚሰራ ሰው ያንተን ማሽን ገዝቶ ጥሩ ሱቅ አትራፊ በሆነ መልኩ ለመስራት፣ የወይባ ጢስ አገልግሎት ለመስጠት አንድ ሰው ጭማሪ በጨመረ ቁጥር at least 10 ሰው ማገለግልበት ቦታ ባዘጋጅ የበለጠ አተርፋለሁ ብሎ ማሰብ መቻል አለበት።
አዎ።
ያንን ቁጥር calculation እንዴት እንደሚጨምር ስትነግረኝ room ኡ በጣም ትልቅ ነው፣ 50 ሺህ ብር ያስጨምረኛል አልክ፣ ሁለት ሰው እንዲጠቀም ለማስደረግ። ምክንያቱም ሰዎች አንድ ላይ ተቀላቅለው መጠቀም የሚችሉበት area ሊኖር ይችላል፣ server area ወይንም የተለየ area። በተለያየ area ከሆነ 50 50 ሺህ ብር እያስጨመረህ ነው።
አዎ፣ አይ ያቺን እንትኗን guess ለማድረግ ትንሽ እንትን ስላለኝ ነው፣ ማለት እዛ ላይ slide ኡ ላይ proposal ኧ ላይ ስላቀረብኳት ያችን limit ላለማድረግ ነው። Maybe maximum ቢሆን ነው፣ maximum እስከ 50 ሺህ ዘንድ ሊወስድ ይችላል maximum።
በቃ እሱም በደንብ ስራው። በነገራችን ላይ ለግለሰቦችም ሊሆን ይችላል።
እኔ
ያንተ ጥያቄ ገብቶኛል፣
ግን መሆን የሚችል ነው። 20 ሺህ ብር ካለ
ሞዴሉ ለነጋዴ
አሁን ግለሰብ አሁን ትኩረት ያደረግነው አሁን individual እንዲጠቀመው አሁን 20 ሺህ ብሩን ትኩረት ያደረግንበት አሁን ለምሳሌ ማለት individual እንዲጠቀም ነው እኛ የፈለግነው።
መሆን ይችላል። Anyways እናመሰግናለን።
ይዤላችሁ የቀረብኩት የራሱን source ራሱ ሊያቀርብ የሚችል rechargeable car ነው። So ይሄ rechargeable car፣ ይህን rechargeable car ከማየታችን በፊት how can generate electrical power generator የሚለው እናያለን። ዋና source ኡ ምንድን ነው ብለን ስናይ ከግድብ ኃይሎች የምናገኘው source ነው። በትራንስፈርመር አማካኝነት ወደዚህ የምንጠቀምበት ማለት ነው። So እዚህ ጋር water gravitational force አለ ወይም የተገደበ ውሃ አለ። So የተገደበ ውሃ ተርባይኑን በመምታት rotational force እንዲኖረው ያደርጋል ወይም mechanical force ይሰጠናል ማለት ነው። So ይህንን mechanical force ወደ electrical energy በመቀየር ለቤታችን እንጠቀማለን ማለት ነው። So ይሄ ወደ ቤታችን የምንጠቀመው electric energy ለተለያዩ ነገሮች መጠቀም እንችላለን። ትላልቅ ዲናሞችን በመጠቀም ለተለያዩ ነገሮች እንጠቀም እናያለን። So ይህንን ለመኪናም ብንጠቀም ሞተር ወይም ደግሞ አንድ engine fluid engine የሆነ የመኪና ሞተር ሊዞር የሚችለውን ዙር ያክል ሊያዞርልን ይችላል ማለት ነው ይሄ energy። So ይህን energy water gravitational force ኡን ሳንጠቀም መኪናው ላይ ሙሉ ስራውን መኪናው ላይ በመስራት ብቻ free energy እያመነጨ ምንም ነገር ሳንጠቀም የምንጠቀምበትን system draw አድርጌያለሁ ማለት ነው። So ይሄ draw ያደረኩት ነገር በ chain ጋር የተያያዘ ነው። ሁለት አመንጪ ዲናሞዎች አሉ እንደምታዩት። So እነዚህ አመንጪ ዲናሞዎች force ባገኙ ሰዓት energy ን ያመርታሉ ማለት ነው። So እዛ ጋር AC ሞተር አለ፣ ሁለቱንም ሊያዞርልን የሚችል። AC ሞተሩን አንድ ጊዜ ሊያስነሳልን የሚችል ደግሞ DC ሞተር አለ። So ይሄ DC ሞተር እስከ 12 ቮልት ይቀበላል። የ car ባትሪ እንጠቀማለን ለዛ። So switch ኡን አንዴ በምናበራበት ሰዓት ይህንን energy የሚያስጀምርልን ኃይል mechanical force ስለሚያገኝ ይህንን ዙር አንድ ይጀምርልና recycle ይቀጥላል ማለት ነው። So እኛ off ስናደርገው አመንጪ ዲናሞ ለ AC ሞተሩ የሚፈልገውን source ስለሚሰጠው ይሄ energy እኛ እስካላቋረጥነው ድረስ አይቆምም ማለት ነው። So እዚህ ጋር ያለው ሁለተኛው አመንጪ ዲናሞ ለመኪናችን የምንፈልገውን source ይሰጠናል። ይህ ማለትም አንድ መኪና ያው ወይም ኤሌክትሪክ መኪና ያው ኤሌክትሪክ ስለሚጠቀሙ እነሱ እንደ example ማንሳት እፈልጋለሁ። አንድ ኤሌክትሪክ መኪና ከ250 ቮልት እስከ 450 ቮልት DC ሞተር የሚጠቀሙ ተሽከርካሪዎች ባትሪያቸው store ያደርጋል ማለት ነው። So ያ ባትሪያቸው store የሚያደርገውን እዚህ ጋር በዚህ በሰራሁት ቴክኖሎጂ ወይም engine ልናገኘው እንችላለን ማለት ነው። So 250 ቮልት አለ። So ያንን ደምረን ያንን መኪና ሊያስኬድልን የሚችል energy ከዚህ እናገኛለን ማለት ነው። Charge station በመሄድ የምናባክነውን ጊዜ ይቆጥብልናል። ማለትም አንድ ኤሌክትሪክ ተሽከርካሪ በ DC charger charge በሚደረግበት ሰዓት ከ8 እስከ 10 ደቂቃ ድረስ ሰዓት ድረስ ይቆያል ማለት ነው። So ይሄ በጣም ጊዜያችንን ይወስድብናል ማለት ነው። ቢያንስ ከ8 እስከ 10 ሰዓት ድረስ ቻርጅ እያደረገ ነው ያ መኪና። Plus እንደገና ደግሞ ባትሪው ደከመብኝ አልደከመብኝ ከሚል ስጋት ያወጣናል ማለት ነው። ያው free energy ስለሆነ የባትሪው ጉዳይ አያሳስበንም። አንድ ኤሌክትሪክ መኪና ግን ባትሪው በከፍተኛ ደረጃ ነው degrade የሚያደርገው በጣም በተጠቀምነው ሰዓት ማለት ነው። በዛ ላይ የሀገር ውስጥ charge station ባለመኖሩ AC fast charge በምንጠቀም ሰዓት በጣም ባትሪው degrade ያደርጋል። So ለእኛ ህብረተሰብ ወይም ደግሞ ለኢትዮጵያ አሁን ባለው ኑሮ ውድነት ምክንያት ይህ መኪና ቢቀጥል ከፍተኛ የሆነ ወጪ ይኖረዋል ብዬ አስባለሁ እንደኔ። So ይህ መኪና ለመስራት የሚያስፈልጉ material ኦች አሉ። Cost ኣቸውን በዝርዝር አስቀምጬላችኋለሁ። ያው አጠቃላይ በደንብ መኪናውን ለመስራት በደንብ ጥንቅቅ አድርገን አንድ በቃ sample ሊሆን የሚችል ወይም ደግሞ የሚነዳና በደንብ ትክክለኛ መኪና ለመስራት ይህን ያህል cost አውጥቼለታለሁ። አጠቃላይ ካሉት material ኦች ዋጋ ትክክለኛ ዋጋ በመጠየቅ ማለት ነው እስከ 651,800 ብር አጠቃላይ ሞተር controller ኦች፣ AC ሞተሮች፣ እነዚህ አመንጪ ዲናሞች ሁለት ያስፈልጉናል፣ alternator ኦች የእነሱ አጠቃላይ cost ኣቸው ነው። So ይህን አንድ መኪና መስራታችን ምንድን ነው ጥቅሙ ወደሚለው ስንመጣ እንደ ሀገር በሀገር ውስጥ መሰራቱ እንደዚህ አይነት ቴክኖሎጂ ለሀገር ኩራት ነው ማለት ምንም አይነት ነገር የማይጠቀም፣ fluid የማይጠቀም ተሽከርካሪ መስራት በጣም ሀገራችንን አንድ እርምጃ ከፍ ሊያደርጋት የሚችል ነገር ነው ብዬ አስባለሁ። ሁለተኛ ይህን idea ዬን share በማድረግ ውጭ ሀገር ላሉ ዲያስፖራዎች ሊሆን ይችላል፣ ባለሀብቶች፣ አቅም ላላቸው ሰዎች ሊሆን ይችላል። Idea ን share በማድረግ እዚህ ሀገር ስራው የሚሰራበት መንገድ ይፈጥራሉ። ይሄ አንድ መኪና ሲሰራ ነው። አሁን እንደዚህ ብዬ ባስረዳቸው አይረዱኝም ጭራሽ። መኪናውን ግን እየነዳሁ ወይም ደግሞ ተሰርቶ አልቆ
ቀሪ ሀሳቦችህን በጥያቄና መልስ ታዳብራቸዋለህ። ምናልባት ስለ prototype ትንሽ ንገረንና እኛ ወደ ጥያቄ እንገባለን። Prototype የሰራሃት ምን ደረጃ ላይ ነው ያለችው? እሷን ንገረን።
እሺ፣ አሁን prototype የሰራሁት አይ አሚን Award ድንገታዊ ውድድር ስለነበረ ለእኔ ማለት ነው። ያን ያህል invest የማደርገው ምንም አይነት ገንዘብ ስላልነበረኝ ወይም ፋይናንስ ስላልነበረኝ ቤት ውስጥ ባገኘሁት ዲናሞ ነው የሰራሁት ማለት ነው። Plus እንደገና ደግሞ እኔ ጋራጅ ውስጥ በ automotive የምሰራ ስለሆንኩኝ ይህን ነገር በራሴ ነው ያወቅኩት። ያው recycle የሚያደርግ energy እንዳለ ማለት ነው። So alternator ን ብናይ የመኪና ዲናሞ ባትሪያችንን charge የሚያደርግልን እሱ ነው። Mechanical force ወደ electrical force በመቀየር፣ electrical energy በመቀየር ባትሪያችንን charge ያደርግልናል። So ለዚህ ዓላማ የተሰሩ ትላልቅ alternator ኦች አሉ። ለጄኔሬተር የምንጠቀማቸው ሊሆን ይችላል። ለእንደዚህ አይነት ዓላማ የተሰሩ ደግሞ ትላልቅ ጄኔሬተሮች አሉ። So እነሱን ከ AC ሞተር ጋር በማገናኘት የእነሱን እኩል የሆነ ወይም balance እንዲያደርግ፣ mechanical force ኡም electrical energy ውን balance እንዲያደርግ motor control ን እንጠቀማለን።
ምን ደረጃ ላይ ነው ያለው እንትኑ prototype? አልተጀመረም?
Prototype ኡ በትንሽ ነገር ነው የሰራሁት።
ተሰርቷል?
ወይም ደግሞ ግን charging ነው፣ recharging ማድረግ አይችልም።
Actually?
Because እነዚህ ከቴፕ ውስጥ ምናምን ያወጣኋቸው ዲናሞዎች ናቸው። ለእናንተ ለማስረዳት ያክል እንድትረዱኝ ስል።
I think ቢላል unique የሚያደርገው ብዬ የማስበው so አሁን ያለው የመኪና operation model ወይንም እንዲንቀሳቀስ የሚያደርገው model stored የሆነ energy አለ። It could be chemical, mechanical or ሌላ ኬሚካልም ሊሆን ይችላል አይደለም። ያንን ኬሚካል የሆነ process ውስጥ እንዲያልፍ፣ የሆነ system ውስጥ እንዲያልፍ ይደረግና boost የተደረገ energy ሆኖ mechanical እንዲሆን ይደረጋል። ከዛ በኋላ ያው እግር ያንቀሳቅሳል ነው concept ኡ። ያንተ የሰራኸው ይሄንን process ላይ fluid ኡን አስወጥቼ electrical initially በ DC motor ወይንም DC energy source push አድርጎ AC ው እንዲንቀሳቀስ ነው። ልክ ነኝ?
ልክ ነው።
ከዛ በኋላ ይሄ feed ማድረግ አለበት because energy dissipate ስለሚያደርግ feed እንዲያደርግ continuously በትንሽ energy የሚባዛ energy እየሰጠ system ኡ እንዲሰራ ነው ለማድረግ እየሞከርክ ያለው። ስለዚህ continuous supply ኡን የ DC supply ኡን ensure ለማድረግ rechargeable እንዲሆን አድርገዋለሁ ነው። ልክ ነኝ?
Concept ኡን ተረድተኛል። ግን AC አሁን እንደ ኤሌክትሪክ መኪኖች ስናይ DC ሞተር ነው የሚጠቀሙት ኤሌክትሪክ መኪኖች ብዙዎቹ። AC ሞተሩ የሚጠቀሙ አሉ፣ ግን AC ነው የሚያመርቱት።
ለምን ይመስልሃል DC motor የሚጠቀሙት?
ምናልባት AC የሚጠቀሙ አሉ።
በ DC motor እና በ AC motor መካከል የ sustainable output ልዩነት አላቸው። Continuous በፈለግከው ሰዓት expected output እኩል ያመጣሉ። የ AC ሞተርን ለመቆጣጠር alternation ኑን ሁልጊዜ at constant amplitude መሆን አለበት አይደለ? እና cycle ኡም frequency ው ማለት ነው maintain መደረግ አለበት አይደል? ተረድተኸኛል? ስለዚህ እሱን manage ለማድረግ ሌላ ኤሌክትሮኒክስ መስራት አለብህ። ገብቶሃል? AC ው ጋር ከመጣ የ DC ው የሚቀለው ለምንድን ነው? It's always at constant amplitude ነው የሚሰጠው አይደለ? ምንም እሱን manage ለማድረግ ምናምን የምትሰራው ሌላ የ electronics part የለም። ያ electronics part ደግሞ it's not too cheap, it's too expensive። አንተ ራስህ ብትሰራው ትሰራዋለህ። ካልሰራኸው እሱ continuous የሆነ recycle የሚያደርግ energy መስጠት ይከብድሃል። ልክ ነኝ አይደለሁም? ተሳስቻለሁ?
So የኔ idea ምንድን ነው? እንትን አልተረዳሁም መሰለኝ እንጂ።
እሺ።
ግን የኔ idea ማለት ነው AC 250 ቮልት ጀምሮ እስከ 400 ቮልት የሚያመርትልን ነገር አለ። So ያንን ልክ እንደ
Input ትጠቀመዋለህ።
Input ትጠቀማለህ። So ያንን ቀጥታ ለ AC ሞተሩ እንሰጣለን።
ለ AC ሞተር ነው
በመሀል ግን ብዙ process አለ። አሁን motor control አለ፣ AC motor control አለ። AC ሞተርን control የምናደርግበት system አለ። So ያ ምንድን ነው? ቮልቱን በፈለግነው ሰዓት እንጨምርለታለን እንቀንስለታለንም ማለት ነው። So ይሄ መኪናችንን control ማድረግ እንችላለን። So ground አንጠቀምም እንደ መኪና፣ ግን ይሄ AC power ስለሆነ ይይዛል፣ ብዙ danger ነገሮች ስላሉ ቀጥታ body ላይ ground አንሰጥም። Body ላይ ሳይሆን ቀጥታ direct ይሄ ልክ እንደ ቤታችን መብራት ሁለት ያው ድርብ ኤሌክትሪክ ነው የምንጠቀመው። So body ላይ ምንም አይነት Two phase ነው።
በ two phase ነው የምትሰጠው ነው?
So ያ ነው አግኝተኛል። So body ላይ ምንም ግንኙነት የለም እና ያንን ማለት ትላልቅ እንትን አመንጪዎች አሉ።
እንደዚህ እናድርግ። እኔ ትልቁ ፈተና የሚሆንብህ ምን እንደሆነ ታውቃለህ? በትንሽ በዲናሞ ምናምን ስትሰራው create የሚያደርገው energy surge ማለት የ current surge እና የ volt surge ማለት ነው እና versus ይሄ በትልቁ መኪና really like 60 70 horse power ወይንም 200 300 horse power ያለው push የሚሰጥ አይነት energy ለመስጠት የሚያወጣው current እና ቮልቴጅ ያለው risk ከባድ ነው እና እሱ solve ካደረግ I think it's doable።
Technical feasibility ው እንዴት ነው? Possibility ው?
It's እኔ የማስበው technically በጣም ካላየሁት በስተቀር አላምንም ነው የምልህ። ግን concept ኡ አለ። ከዚህ በፊትም ነበረ፣ ተሞክሯል። ሲሞከር ትልቁ ችግር safety ያስፈልጋል አደለ? ለ driver ኡ ማለት ሁልጊዜ electrical engineer ምናምን ወይ የ electrical በደንብ የሚያውቅ ሰው አይደለም። Anything happen ቢያደርግ፣ ቢጋጭ ለምሳሌ explosion ኑ ከባድ ነው። በጣም serious የሆነ አደጋ አለው።
አይ ነው።
ተረድተኸኛል?
ተረድቻለሁ። ግን
ስለዚህ ያንን እንዴት አድርገህ ምን አይነት manage የሚያደርግ system ነው በመሀል create ያረከው? I don't know፣ አላውቀውም። እሱን ብታብራራልን ደስ ይለኛል።
እሱ ላይ መናገር የምፈልገው ነገር አለ። ያው አደጋ ሲከሰት ያው በናፍታ መኪና ያው ለማወዳደሪያ ናፍታ መኪናችን መቼም የተሰራ ነገር ላይ ነው። በሱ ያልተሰራ ነገር ለማወዳደር የተሰራ ነገር ማየት ይኖርብናል። ከናፍታ መኪና አንጻር አንድ መኪና ሲጋጭ airbag ይወጣና እዚህ ጋር ይዘዋል። ምክንያቱም አደጋው ምንድነው? መሪው ጋር እዚህ ጋር በመጋጨት ሰውየው እንዳይጎዳ ማለት ነው። So እኔ ያመጣሁት solution ገብቶኛል።
Look
ወደዛ ልመጣልህ ነው፣ ልመጣ ነው ወደሱ። ከዚህኛው ተነስቼ ወደዛ ልምጣ ብዬ ነው። So ይሄ እኔ እዚህ ጋር ያረኩት ነገር ምንድን ነው? የሆነ ከባድ vibration በሚነሳ ሰዓት የሚገጠም sensor አለ። ቀጥታ AC አመንጪውን ወይም ደግሞ ይሄ ከችን ጋር ቀጥታ ከ DC ተቀብሎ ዋና force የሚሰጠው AC ሞተሩ ነው ለሁሉም እንዲያመነጩ። ያ off ከሆነ automatically off ይሆናል ሁሉም ነገር። So ያንን off ሊያደርግልን የሚችል sensor አለ የሚገጠምለት። ግጭት ወይም vibrate በሚደረግበት ሰዓት ወይም ደግሞ ሞተሩን off በሚደረግ ሰዓት ያ ነው የሚጠፋው AC ሞተሩ፣ ሚኒሞ አይሰራም ማለት ነው። የናፍታ መኪና ግን ሚኒሞ አይቆምም፣ ሊሰራም ይችላል። So ምንድነው የሚሰራበት ምክንያት? ሞተሩን እስካላጠፋነው ድረስ በቁልፍ ሚኒሞ መስራቱን ይቀጥላል። አዎ፣ ሚኒሞ መስራቱ አይቆምም። ሲጋጭም ሞተሩ ሊሰራ ይችላል፣ energy ው ሊወጣ ይችላል። So ይሄኛው ግን electrical ነው፣ fluid ስላልሆነ ማለት ነው። በ vibration ሰዓት ወይም ደግሞ በሚጋጭ ሰዓት automatically AC ሞተሩን off ያደርግልናል። So ከዚህ አንጻር
ቃጠሎ ቢነሳስ?
ያው
Serious risk።
አይ ገብቶኛል። ልትለኝ የፈለግከው እረዳለሁ።
High voltage ነው።
So high voltage ንም እኮ control እናደርጋለን እዚህ ነገር ላይ አሁን ኤሌክትሪክ ተረድቻለሁ።
Safety ውን secure ለማድረግ በጣም serious የሆነ የ electronics module ያስፈልግሃል። ይህንን ሁሉ የሚቆጣጠር፣ ተቆጣጥሮ ደግሞ anything happen ቢያደርግ actuator ሆኖ የሆነ ነገር የሚወስን ማለት ነው።
እሺ፣ እናመሰግናለን ቢላል። Thank you።
እሺ፣ በጣም አመሰግናለሁ።
ይዤ የመጣሁት አትክልትና ፍራፍሬ ማቆያ እድሜ ማራዘሚያ ማሽን ነው። ያው ይህን እንድሰራ ደግሞ ያነሳሳኝ ምክንያት ያው አካባቢያችን ሞቃታማ መሆኑ ነው። ከዚያም ያው አርሶ አደሩ ማህበረሰብም የሚያመርተውን ምርት ብክነትና ለተጠቃሚውና ነዋሪ ማህበረሰብ ደግሞ የጤና ብክለት ስለሚያጋጥም ያው እነዚህን ነገሮች ታሳቢ በማድረግ ያው ይህን ነገር ለመሞከር ለማን ነው በተወሰነም ቢሆን ለመስራት ሞክሬያለሁኝ። ያው አሁን ላይ የነበሩ ችግሮችም ያው የማህበረሰቡ
የአርሶ አደሩ ንብረት እንትን ንብረት ማነው ይሄ አትክልትና ፍራፍሬ ብክነት ነው። ያው ይህን ነገር እንደ የነበሩ ችግሮች ማለት ነው ከዚህ በፊት። በመቀጠል የማህበረሰቡም የጤና ችግር ነው፣ ያን ይዳርጋል በሚል ያው እነዚህን ሀሳብ ተሞክሮ ያው ተሞላ ጎደል ተሞክሮ አድርጌያለሁኝ ማለት ነው። መነሻ ሀሳቦች ሆነዋል። ያው መፍትሄዎች፣ የተፈጠሩ መፍትሄዎች ደግሞ ያው ለሽያጭ የሚከማቹ አትክልትና ፍራፍሬዎች ደህንነታቸው የተጠበቀ እንዲሆን በማድረግ ለደንበኞች ጥራቱን የጠበቀ አትክልትና ፍራፍሬ እንዲጠቀሙና አምራቹ ማህበረሰብ ደግሞ አትክልቱን እና ገዢው ነጋዴው ማህበረሰብም አትክልቱን ጤናማ አድርጎ አቆይቶ ለሽያጭ በአገልግሎት እንዲያውል እንትን ይሆናል ማለት ነው። ማነው ጥቅም እንዲያውል ለማድረግ ነው። መልኩ እንዲቀር ማድረግ ጤንነቱ የጠበቀ ማህበረሰብ እንዲሆን ያገለግላል በሚል ነው። በዘርፉ የነበሩ ችግሮች የእቃና የማቴሪያል፣ የማሟያ፣ የቦታ ችግሮች ነበሩ። ያው ዋና ደንበኞቻችን ያው በዚህ አካባቢ ያሉ በትንሹም ቢሆን ለንግድ የተሰማሩ አትክልትና ፍራፍሬ ነጋዴዎች ናቸው የሚል እምነት አለን። የሰራሁባቸው ደግሞ የማቴሪያል አይነቶች ራዳተርና water pump፣ ቬንቲሌተርን እና የወዳደቁ ብረታ ብረቶችን ተጠቅሜ ነው የሰራሁት።
Technical የሆነ ነገር ልጠይቅህ። So አንድ ክፍል ነው፣ ብረት ክፍል ነው። በሆነ ምንድን ነው እቃው የሚቀመጥበት የሆነ compartment አለ። Compartment ኡ at a certain temperature እንዲቆይ ማድረግ ነው ያንተ ትልቁ ስራ። ልክ ነኝ? የሆነ ሙቀት ላይ እንዲቆይ ማድረግ ነው። እዚህ typical refrigerator ወይም ማቀዝቀዣ ማለት ነው አገልግሎቱ። በተለያየ size ትሰራዋለህ ወይስ አንድ fixed size ነው ያለህ?
አሁን ላይ ለ sample የሰራሁት በትንሽ size ነው።
ስንት ነው? ስንት በስንት ነው?
40 ሴንቲ በ50 ሴንቲም ሰርቻለሁኝ። ደግሞ አሁን 40 በ60 ሴንቲሜትርም ሰርቻለሁኝ።
ቁመቱስ?
ቁመቱ እስከ 45 50 ሴንቲሜትር ነው።
ትንሽዬ የሱቅ የምትመስሏ ፍሪጅን የምታክል ያክል ሰርተኸዋል። እሱም በፈለግከው size ግን መስራት ትችላለህ።
አዎ።
ልክ ነኝ?
አዎ።
እዚህ ይሄንን refrigerator በጣም ትልቁ price ቅድም ያየሁት 1,300,000 ነው የምሸጠው የሚል ነገር አይቻለሁ። ልክ ነኝ? የመሸጫ ዋጋ ማለት ነው።
1,300,000 ያው እዚህ ጋር በ PowerPoint ኡ ላይ proposal ኡ የ copy paste ሲያደርግ ያው በእኔ ባለሙያ ኮምፒውተር ባለሙያ ነበርና የሰራሁት የዛ ስህተት ነው እንጂ ዋጋው 130,000 ብር ነው። እዚህ ጋር ቢስተካከል 130,000 ብር ነው የእቃው ዋጋ።
Okay። I think ገበያ ነክን ጉዳይና ሂሳብ ቁጥር ነገር
አይ እንትኗ ራሱ እቺ የተሰራችዋ sample ምን ያህል preserve አድርጋችሁ ሞክራችኋል? Fruit ጨምራችሁባት ምናምን ነው ወይ ዝም ብላችሁ ብቻ ሰርታችኋታል?
አይ ሞክረናታል።
እሺ፣ በምትጠብቁት መጠን ታቆያለች?
አዎ።
ለምሳሌ በምንድን ነው የሞከራችኋት?
አሁን ቢያንስ እሷን በትንሹ አድርገን ኮንቴነር ላይ ነው የገጠምናት።
ገባኝ። ምን fruit ነው ያቆያችሁባት? ምን fruit አቆያችሁባት?
በተግባር ደረጃ ሀብሀብ ተጠቅሜበታል።
ስንት ጊዜ አቆየችላችሁ?
ቢያንስ እኔም በዚህ ንግድ ሀብሀብ ምናምን ስሰራ ስለነበረ በ15 ቀን ምናምን ይበላሽብኝ ነበር እና ቶሎ እየፈነዳ ማወጣ ነበር። ይችን ማሽን ግን ብዙ ጊዜ ከተጠቀምኩኝ በኋላ ማታ ማታ በምሄድ ሰዓት እሷን ከፍቼ እሄዳለሁኝ። ስመጣ ጠዋት ያ ኮንቴነሩ በራሱ የሚሞቀው ሙቀት ላብ ምናምን ነበር በመጀመሪያ ጊዜ፣ ያ ተቀንሶ እስከ ወር ምናምን 28 ቀን አካባቢ በተግባር በእኔ በራሴ አይቼዋለሁኝ።
እጥፍ ማለት ነው።
እስከ አንድ ወር አካባቢ ሽጫለሁኝ በራሴ በተግባር ማለት ነው።
እርግጠኛ ነህ?
አዎ፣ ይሄ እርግጠኛ ነኝ፣ 100% ነው።
እሺ፣ ስንት ብር ነው የሚወስድብህ ማሽኑን build ለማድረግ?
በዛን ሰዓት ያው ወድቆ መነሳት
ቅድም ያልከውን 75 ካሬ የሚሸፍነውን 4 ሜትር ቁመት 75 ሜትር square የሚሸፍነውን 130,000 ይሸጠዋል።
አራት ይሄ እነሱ ይሸጣል ነው፣ 130 ሺህ ሸጥኩ ሳይሆን ይሄ በዚህ ደረጃ
ስንት ወጪ ስንት ያስወጣል እሱን ለመገንባት?
ቢያንስ እስከ 85 90 ሺህ ብር አካባቢ ያስወጣል። ዲናሞዎችን፣ የቬንቲሌተሮችን እና ራዳተርን የሚተካ ደግሞ خلايا تبريد የሚል በሱ ምትክ የሚገጠም ራዳተሩ የውሃው ማመላለሻ ፓምፕ ላይ አሁን ለጊዜው ጋራጅ አንስቼ ከቆራሌው ምናምን እየገዛሁ ነው የገጠምኩት ለማስመሰል። خلايا تبريد የሚባለው በዚህ size የእሱን አሟልተን እስከ 80 90 ሺህ ብር አካባቢ ይጨርሳል ብዬ ነው የማስበው ወጪው ማለት ነው።
ለማን ነው ለመሸጥ ያሰብከው?
ያው ያሰብኩት ያው ለመለስተኛ የሚሆን አነስተኛ በአትክልት ዘርፍ ለተሰማሩ ነጋዴዎች ነው። ለሳቸው ነው ቢያንስ እኔ ይሸጣለሁ ብዬ የማስበውና የዚህ የገበያ ማዕከሉ ቢኖርና ቢዘጋጅ እዛ ላይ የኔን ማሽን ገጥሜ ያለውን አስተዋጽኦም በአጉልቶ ከታየ በኋላ በነዛ ሰዎች ላይ እጠቀማለሁ የሚል እምነት አለኝ።
አነስተኛ 130 ሺህ ብር ለመክፈል አይከብዳቸውም? Size location ኣቸው በራሳቸው modify ታደርግላቸዋለህ። ለምሳሌ 75 ካሬ ላይኖረው ይችላል። ከዛ በታችን መስራት ትችላለህ።
ያው ይሰራል።
ስለዚህ ዋጋው accordingly adjusted ነው።
ዋጋ እንግዲህ ያው እንደ size ኡ እንደሚያስፈልገው አሁን የምትገጠመው 60 በ1 ሜትር ናት ካሬዋ የአንዷ። ይቺ የምንገጥማት ራዳተርን የምተካልን خلايا تبريد የምትባለው እቃ አንዷ 60 ሴንቲ በ1 ሜትር ናት ቁመቷ። እነሷን አሁን የአንዷ ዋጋ እስከ 2000 ምናምን ብር አካባቢ ይመጣል የአንዷ ማለት ነው።
እኔ ሀሳቡ ጥሩ ነው። ምክንያቱም ከችግር ነው የተነሳ፣ ያለ ችግር መሆኑ ይታወቃል። ግን ምንድን ነው እንዲህ አይነት ሀሳብ ስታቀርብ ያው አንተ ለራስህ አምነሃልና ይህንን prove እንዲያደርጉልህ የጠየከው አካል የለም እስካሁን?
2014 አካባቢ እንደውም እናንተ አሚን አዋርድ የመጀመሪያ ዙር ሊያልቅ አካባቢ ላይ አንዷን መጀመሪያ ሀሳቤን አሳካሁኝ። ከዛ ያንን የራሴን ተግባር ካሳየሁኝ በኋላ ለአንዳንድ ግለሰቦች አሁን ላይ ገና ግንዛቤውን የመውሰድ ባህሪ ነው እንጂ በተግባር ደረጃ ይሄን አካል እኔም አመልክቶ ይሁንታም ሆነ እንደ መልስም ደግሞ አይሆንም ሆነ ይሆናል ያለኝ አካል የለም።
አመሰግናለሁ።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ልዩ ልዩ የፈጠራ ስራ ምክረ ሀሳቦችን ያቀረብንበት የሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ሁለተኛ ምዕራፍ ዝግጅታችን ቀደም ሲል የተከታተላችሁትን ነበር የሚመስለው። አቢሲኒያ ባንክ በአቢሲኒያ በኩል ያዘጋጀውና ለአሸናፊዎች በየደረጃው ከብር 200 ሺህ እስከ ብር 1 ሚሊዮን ድረስ የሚያሸልመው ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ከበርካታ አዳዲስ ሀሳብና ችግር ፈቺ እይታዎች ጋር በቀጣዩ ሳምንት በተመሳሳይ ሰዓት የሚመለስ ይሆናል። ሳምንቱ መልካም የስራና የስኬት እንዲሆንላችሁ ከልብ እንመኛለን። ሰላም።